እና ቄሱ ሌባ ናቸው እያልካቸው ነው?
ሊሆን ይችላል። ዶክተር አብይ personal አማካሪ ነው። ብልጭልጭ ምና ብልጭልጭ ነው እንዴ? ይሄ ሁሉ መብራት እኮ ነው። ብልጭልጭ ማለት ምን ማለት ነው? እኔ አንዳንድ ጊዜ ብልጭልጭ ይላሉ። ሲጀመር ኒውዮርክን ያሳመራት መብለጭልጭ አይደለም እንዴ? ዱባይን ዱባይ ያደረጋት ለእኛ ሲሆን ነው እንዴ ብልጭልጭ?
ስለዚህ ብልጽግና ነው ካውንስሉን ያቋቋመው እያልከኝ ነው?
የጅማ ሰው በመሆኑ ብቻ ብቻውን ምን ሊያደርግ ይችላል?
ከአንተ ጀርባ አሁን የብልጽግና ፓርቲ አለመኖሩ በምን ማረጋገጥ ይቻላል? በዚህ ልክ አንድ የሃይማኖት መሪ እንዲሁም ደግሞ የወንጌላውያን ማህበረ ወንጌላውያን አይደለ ተቋም ምክትል ፕሬዚዳንት ሆነ በዚህ ልክ የብልጽግና ፓርቲ እንድንመርጥ እያበረታታ
አዎ፣ እንግዲህ ለመሰለሽ
ብልጽግና ፓርቲ already ወይ ካርድ አለህ ማለት እንችላለን።
መጽሐፍ ቅዱስ እኔን የሚለኝ አምባሳደር፣ አያቴ እጅ ላይ ህይወቴ ያልፋል።
ፓስተር ታምራትና ፓስተር ጌቱ። ስለዚህ ምንድነው more የጅማ ሰዎች መሆናቸው ለጠቅላይ ሚኒስትር አብይ አህመድ more የቀረቡ ናቸው፣ የብልጽግና አባል ናቸው፣ ለብልጽግናም ደግሞ ቅርብ ናቸው። ስለዚህ በሃይማኖት ተቋማት ውስጥ የመንግስት እጅ የለም ማለት አንችልም። መንግስት already ገብቶ እየሰራ ነው የሚል እይታም ያላቸው ሰዎች አሉ ማለት ነው። ስለዚህ አሁን ከዚህ angle አንጻር ስታይ መንግስት በሃይማኖት ተቋማት ውስጥ የለም ማለት ያስደፍረናል ብለህ ታስባለህ?
ቶሎ የሚታያቸው በቃ ዘርፎ ነው ይላሉ። ስትነጂ ዘርፎ ነው። አንድም ቀን በአንቺ የህይወት circle ውስጥ የምትከፍዪውን ዋጋ ጠጋ ብሎ የሚያቅ የሚጠይቅ ሰው የለም።
ጸጋና ሰላም ከእናንተ ጋር ይሁን ተመልካቾቻችን። ሰብለ በቀለ ነኝ። ይህ ፕሮግራም ደግሞ አሜን ቲቪ ነው፣ አሜን ሾው ነው። ይህንን ፕሮግራም እየተከታተላችሁ ስላለ ከልብ እናመሰግናለን። Subscribe እንድታደርጉ፣ like፣ share እንድታደርጉ በጌታ ፍቅር እጋብዛችኋለሁ። ዛሬ ትንሽ ለየት ያለ ቆይታ እናደርጋለን። በተለያዩ ማህበራዊ ሚዲያ ወቅታዊ ርዕሰ ጉዳዮች የተነሱ ይገኛል። በተለይ ደግሞ በኢትዮጵያ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ከፍተኛ እንግዲህ ተቃውሞ ከተመሰረተበት ጊዜ ጀምሮ እያስተናገደ ይገኛል ማለት ነው። እንግዲህ በህብረቱ ብዙ የተለያዩ መልካም የሚባሉ ስራዎች ተሰርተዋል። በዛው ልክ ደግሞ አልተሰራም የሚሉ በሙስና የተከበበ ተቋም እንደሆነ እንግዲህ በተለያዩ ማህበራዊ ሚዲያዎች ላይ እየተነሳ ይገኛል ማለት ነው። ይህንን አስመልክቶ በካውንስሉ በኃላፊነት ላይ ያሉ ሰዎችን ደግሞ አሜን ቲቪ ተከታትለን ወደ እናንተ በመረጃ እናደርሳለን ብለን ተስፋ እናደርጋለን። እንደገናም ደግሞ እንዲህ አይነት ቅሬታም ያላችሁ ሰዎች ወደ ሚዲያችን እንድትመጡ እጋብዛችኋለሁ ማለት ነው። ምክንያቱም አሜን ቲቪ የወንጌል ድምፅ ነው። በዛው ልክ ደግሞ የወንጌላውያን ድምፆች ነን ማለት ነው እና ያላችሁን ማንኛውንም ሀሳብ፣ ማንኛውንም ጥያቄ፣ በካውንስሉ ላይ ያላችሁን ማንኛውንም ቅሬታ ማቅረብ ትችላላችሁ። እንግዲህ ለዛሬ እንደ መግቢያ እንዲሆን በተለያዩ የማህበራዊ ሚዲያ ላይ እናውቀዋለን። አገልጋይ ነው በማህበረ ምዕመናን አይደለ? ማህበረ ወንጌላውያን ህብረት ውስጥ ምክትል ፕሬዚዳንት ነህ። እንግዲህ አምባሳደር አሸናፊ እንኳን ደህና መጣ።
እንኳን ደህና ቆየሽኝ። እንግዲህ አሜን ቲቪ እና እንግዳ አድርገሽ ስለጋበዝሽኝ በጣም ደስ ብሎኛል። የአሜን ቲቪ እንግዲህ በጣም በተመሰረተበት ጊዜያቶች ውስጥ በጣም ተደማጭነቱ ተደራሽነቱ እየሰፋ ያለ ስታንዳርድ በተለይ ለወንጌል አማኙ ሚዛናዊ የሆኑ ሀሳቦችን በማቅረብ የሚታወቅ ሚዲያ ነው። በጣም ነው የምከታተለው። ሀሳቦችን አይፈራም፣ እንግዶችንም አይፈራም፣ ወገንተኛም አይደለም። አንዳንድ የሚዲያ በተለይ ክርስቲያን ሚዲያው ወገንተኞች የሚሆኑበት ሁኔታ አለ። አንዳንዱ አክራሪዎች፣ ይሄ እንዴት ነው በቃ የሌላውን ሀሳብ ሳይሆን የተወሰኑ ሀሳቦችን ብቻ ለማቅረብ የተጀመሩ የሚዲያ platform ኦች አሉ። ሌላው ደግሞ በጣም የተቃራኒውን side ብዙዎች የሚቃወሙበትን ደግሞ side ደግሞ ይዘው የሚንቀሳቀሱ የክርስቲያን ሚዲያ ውክልና ያላቸው እንቅስቃሴ የሚያደርጉ ሚዲያዎች አሉ። አሜንን ግን ከዛ ለየት የሚያደርገው ምንድን ነው? ሚዛናዊ ነው እና ከግራም ከቀኝም ያለውን ሀሳብ ይዞ መልስ እየሰጠ የሚሄድ ተቋም ነው። በአጭር ጊዜ ደግሞ ጌታ ተሰሚነት እየሰጠው ነው። አሁን ደግሞ አዲሱ ስቱዲዮ በጣም ነው የሚያምረው እና እኔንም እንግዳ አድርጋችሁ ስለጋበዛችሁኝ በሚዲያችሁ እና በሚዲያው ባለቤት ስም ምስጋናዬን ማቅረብ ፈልጋለሁ።
አመሰግናለሁ። ወደ አገልግሎት የገባህበት እንደው ብዙ ሰዎች I think እኔም እስከ ቅርብ ጊዜ የሚመስለኝ በቅርብ ጊዜ ወደ አገልግሎት እንደመጣህ ነው። ከወዳጆች ስረዳ ደግሞ ትንሽ ሰንበትበት ብለሃል።
አዎ ከርሜ ያለው አልሸበትኩም እንጂ። እንግዲህ እኔ አገልግሎት ከመጀመሪያ በፊት ያው ወደ ጌታ የመጣሁበት መንገድ በሌላ ሚዲያም እንዳነሳሁት በእኔ ምክንያት ነው ቤተሰቦቼ ወደ ጌታ የመጡት። እኔ ስሜ ራሱ አሸናፊ የተባለው ከሞት ከተነሳው በኋላ ነው።
ሞተ ነበር?
ሞቼ ነበር እና ሞት እንዴት ይመስላል ብለሽ እንዳትጠይቂ። ሞተ ተነስታል ብለው የነገሩኝ ቤተሰቦቼ ናቸው።
ልጅ እያለህ ማለት
አዎ። ስለዚህ እነሱ የነገሩኝን ነው የምነግርሽ። እና ያው እንደማንኛውም በሌላ እምነት እንደሚኖር ሰው አክራሪዎች ነበሩ፣ የራሳቸውን እምነት የሚጠብቁ ነበሩ። መጨረሻ ላይ ያው የማዘር ጓደኛ በቃ ከሚሞት ለምን አንድ ቦታ ላይ እንዲጸልይለት እድል አትሰጡትም ሲባል ያንን እንደ አንድ መድኃኒት መንገድ አምነውበት ይወስዱኛል። እና ሻሸመኔ ፓስተር ጌቱ የሚባል አንድ በጣም ትልቅ የእግዚአብሔር ሰው አለ። Currently አሜሪካ ያለ ይመስለኛል። እና እሱ በሚያገለግልበት ፕሮግራም ላይ ተወሰድኩኝ እና ጸልየልኝ። ሲጸልይልኝ ታላቅ አገልጋይ እንደምሆን፣ እግዚአብሔር በእኔ ትልቅ ስራ እንደሚሰራ፣ ለብዙዎች በረከት እንደሚያደርገኝ ትልልቅ መልእክት ሲናገር ግራ ይገባቸው ነበር እነሱ። እኛ እንዲፈወስ ነው የምንፈልገው እና እሱ ደግሞ ሌላ ነገር ነው የሚናገረው ምናምን ብለው እንደ ነገሩ ብዙም አልገባቸውም። ግን እግዚአብሔር በእኔ ላይ ያለውን ፕሮግራም እዛ ጋር ይናገር ነበረ እና ትንሽ ከህመም መለስ ብያለሁ። እንደሚፈለገው አይነት ፈውስም ባይገኝ የተወሰነ ለውጥ አይተውብኝ ነበረ። በ4 ዓመት ይመስለኛል በዛ ሰዓት እንግዲህ ሲነግሩኝ እና ከዛ በኋላ በፊት የነበረ ሌላ ስም ነው እና መጨረሻ ላይ ወደ ቤት ይዘውኝ ከመጡ በኋላ ህመሙ በጣም አገረሻ ማለት ነው። ህመሙ በጣም አገረሻ። ከዛ በኋላ አያቴ እጅ ላይ ህይወቴ ያልፋል እና በአጋጣሚ ደግሞ እኛ ከምንኖርበት immediate ደግሞ አንድ ተስፋ የሚባል ጠንቋይ ይኖር ነበረ እና እዛ ደስታ ነው፣ እዚህ ለቅሶ ነው። እና father እንግዲህ ሲነግሩኝ ያው እየተንከባለለ እሺ ቢያንስ አታድነው ግን የኔን ስራ ይሰራል ስትል አልነበረ ወይ፣ ያገለግለኛል ስትል አልነበረ ወይ እና እንዴት ትወስደዋለህ እያለ ያለቅስ ነበረ። እና finally ወደ ሳጥን ሊያስገቡኝ ሲሉ በዛ ሰዓት ሳጥን የሚሰራው አናጺ ደግሞ አልነበረም በአካባቢው እና የሚያስቸኩል ነገር የለም፣ ጠዋት ወደ ሳጥን ይገባል ተብሎ አልጋ ላይ ተገንዤ ተስተካክዬ ተቀምጬ በነበረበት ሰዓት ሌሊት 9 ሰዓት አካባቢ ላይ ይሁን እንደዚህ ብቻ አነጋጉ ላይ spark አደረገ ድንገተኛ ብርሃን ቤት ውስጥ። ከዛ በኋላ እኔ ብድግ አልኩ ማለት ነው። እዛ ያው በጣም ተደናገጡ። እዛ ቤት ኮከብ ወድቋል ብሎ ያ ጠንቋይ ከዛ አካባቢ በዛ ማግስት አካባቢውን ጥሎ እንደጠፋ መስክረውልኛል። እዛ እኔ ተነሳው አሸናፊ ተባልኩ። ከዛም በኋላ ህመም የሚባል በዙሪያዬ አልፎ አያውቅም። እግዚአብሔር እንደውም በእኔ እያለፈ ብዙዎችን ሲፈውስ ነው ያየሁትና የአገልግሎቴ ጥሪ የጀመረው ከዚህ ጋር ከዚህ በተገናኘ ታሪክ ነው እና family ያችን ውስጥ ይጸለያል። እንግዲህ ምዕራብ አርሲ ወይም እንግዲህ በድሮ አጠራሩ ባሌ ዶዶላ በጣም የሚታወቅ የጸሎት ቤት የኛ ቤት ነው። እዛ ያቺ ቤት ነች እንደውም ወደ ቤተ ክርስቲያን ያደገችው እዛ የነበረው ፕሮግራም። እዛ ያው የምታየው ነገር ሰሚው ነገር አይምሮሽን እየተቆጣጠረ ይመጣል። በዛ ውስጥ ትልልቅ የጸሎት experience ነበረኝ። በጣም ጸልያለሁ፣ በጣም ጾማለሁ በእግዚአብሔር ፊት እና ከሚታየው ይሄ ከትምህርቱ ከምናምን በላይ actually ያው በአካዳሚም እግዚአብሔር ይመስገን ጌታ አንዳንድ ሰዎች ያው አገልግሎታችን ጎልቶ ሲታይ ፊደል ሳንቆጥር የመጣን ፊደል አልነበብ ሲለን አገልጋይ ይሆን ይመስላቸዋል እንጂ በአካዳሚም እግዚአብሔር የባረከኝ ሰው ነኝ። ሁለት ማስተርስ አለኝ፣ የቴዎሎጂ ዲግሪ አለኝ። አሁን ደግሞ Doctor of Ministry እየተማርኩኝ ያለሁት፣ ከኢትዮጵያ ውጪ ህንድ ሀገርም ሄጄ ተምሬያለሁ እና አገልግሎት ከትምህርት ውጪ አይደለም። ግን የሚጠቅመንን ነገር ለወንጌል ትተን እግዚአብሔርን በህይወታችን በሙሉ ጊዜያችን ማገልገል ክብር ነው። Full time ሰጥቼ ያገለገልኩ የምለው ከ99 ጀምሮ ወይ ከ2000 በቃ 99 ጀምሮ ማለት ነው። ከ1999 ጀምሮ ወደ 20 ዓመት በ16 ዓመት ነው እንግዲህ ደምሮ እንግዲህ ያው በዛ time ነው።
ወደ 20 ዓመት።
እና በጣም የሚገርምሽ እንግዲህ በአገልግሎት ትንሽ ሆኜ እንደዚህ blue uniform ነበር እንደውም high school እያለሁ የምለብሰውና ከሰኞ እስከ አርብ ዩኒፎርም ነው። ቅዳሜና እሑድ ይጠቀጠቅና የሚገርም ሱፍ ይሆናል። እና በጣም ብዙ ቦታዎች ላይ ኢትዮጵያ ውስጥ እንግዲህ ያልዞርኩባቸው ቦታዎች የሉም። አገልግሎቴን በጣም የሚያውቁ ሰዎች አሉ። ሶማሌ ላይ ብትይ፣ አፋር ውስጥ፣ አማራ ክልል ላይ፣ ትግራይ ላይ፣ ደቡብ ውስጥ፣ ኦሮሚያ ውስጥ በጣም ይሄ በቃ በየከተማው በቃ በዛች እድሜ ብዙ ቦታዎች ላይ ዞሬ አገልግያለሁ እግዚአብሔርን። የራሴን ደግሞ ራዕይ ጌታ ሰጥቶኝ ማገልገል ከጀመርኩ almost ወደ 11 ዓመት ሆኖኛል ማለት ነው።
በጣም ሰፊ
ሰፊ የአገልግሎት ታሪክ ነው እና እንደ እንጉዳይ ከሆነ ቦታ ብቅ ብለን ሚዲያ ላይ የተዘራን ሰዎች አይደለንም። ትላንትና አለን።
እንግዲህ በጣም መልካም፣ በጣም ደስ ይላል። በእንዲህ አይነት በዚህ እድሜ ይህን ያህል ደግሞ አገልግሎት ማገልገል፣ ከዛም ባለፈ ደግሞ በትምህርትም ደግሞ ራስን ማብቃት ትልቅ blessing ነው። ማህበረ ወንጌላውያን እንግዲህ እዛ ማህበር ውስጥ አንተ ደግሞ በምክትል ፕሬዚዳንትነት ታገለግላለህ። በተለይ ደግሞ ያው እናንተ ለወንጌል አማኞቹ የአገልጋዮች ስም መጥፋት የለበትም፣ ከነሱ ጎን ነን የሚልም ደግሞ መርህ አለው ማህበሩ ማለት ነው። እንግዲህ አንተ አገልጋይ ነህ፣ እንዳልነገርከኝ ረጅም ጊዜ በአገልግሎት ቆይተሃል። እግዚአብሔርን አሁንም እግዚአብሔር በሰጠህ ጥሪ መሰረት ቤተክርስቲያንን እየመራህ እያገለገልክ ትገኛለህ። ምናልባት እንደው አንድ የቤተክርስቲያን መጋቢ፣ አንድ የቤተክርስቲያን አገልጋይ ለሌላ ሰው ወገንተኛ ነኝ ወይም ደግሞ ድምፅ ነኝ ብሎ መናገሩ፣ ማውራቱ፣ መጮሁ አስፈላጊ ነው ብለህ ታስባለህ?
እንግዲህ ያው እኔ ምን አስባለሁ መሰለሽ፣ በተቋም አምናለሁ። እኔ አሁን አንዳንድ ጊዜ ሰዎች አሁን እንደ ወደ አገልግሎቱ ስመጣልሽ ማህበራዊ ሚዲያ ላይ ሰዎች በተለያየ ጉዳይ የሚያነሷቸው ጉዳዮች አሉ እኔን በሚመለከትና ሁሉም negative አይደለም። ጥቂት ጥቂት የሆኑ የተቆራረጡ የኔን ሙሉ የአገልግሎት ዘመን የማይወክሉ ሀሳቦችን ሰዎች ሊገዟቸውና የተለያዩ ሀሳብ ሊሰጡባቸው ይችላሉ። ነገር ግን አንድን ሰው ሐሰተኛና እውነተኛ የሚያስብለው ተቋማዊ መልኩ ነው። ቤተክርስቲያን institution ነች። የሆኑ ሰዎች ዝም ብለው ብድግ ብለው የጀመሯት አይደለችም። ኢየሱስ የመሰረተው ትልቅ institution፣ ትልቅ ተቋም ነው። ሐዋርያትም ቤተክርስቲያን ያስቀጠሉበት wisdom ዛሬ ቤተክርስቲያን ብለን የምንኮራበት በልባችን ከተመሰረተው ያለፈው በመሬት ላይ በሚታየው ቦታ ላይ ያለው ታሪካዊ ሰንሰለት ነው። ስለዚህ አንድ ሰው መጀመሪያ ተቋማዊ መልኩ ምን ይመስላል የሚለው መታየት አለበት። ምክንያቱም እኔ ምን አምናለሁ፣ አንድ ሰው አንተ ልክ ነህ፣ አንተ ልክ አይደለህም ማለት የሚችለው እኔን እሱ የሚፈልገውን ሳወራ ልክ የሆንኩ እሱ የማይፈልገውን ሳወራ ደግሞ ልክ ያልሆንኩ የሚሉ ሰዎች ጀጅ ሊያደርጉን አይገባም። ምክንያቱም ለሰዎች ጥብቅና ለመቆም ሳይሆን እግዚአብሔር የሰጠንን ሰዎች ስንጠብቅ ነው ተቋሙ የሚጠበቀው የሚል እምነት ይዘን የተነሳ ነው። እና ምክንያቱም አሁን ማህበራዊ ሚዲያ ዳኛ ሆኖ እየመጣ ነው ያለው። ከየት እንደመጡ background ኣቸውም አንዳንዱ ከውሃ ጥምቀት ቀጥታ ወደ አገልግሎት የመጣ አለ። ውሃው ሳይደርቅ የቤተ ክርስቲያንን ችግር አስተካክላለሁ ብሎ የሚገባ አለ። አንዳንዱ personal ጥላቻ ይዞ የሚገባ አለ። የሆኑ ቦታ ላይ መድረክ ሲያጣ፣ የሆኑ ሰዎች ሲከለክሉት፣ ወይ ደግሞ አንድ ሰው ጋር አብሮ በልቶ ጠጥቶ ኖሮ የዛን ሰው ልብስ ጫማ ተጠቅሞ ለብሶ በሆነ አማካኝነት ከዛ ሰው የሚያገኘውን ጥቅም ሲያጣ ያንን ጥቅም ወደ ትምህርት ቀይሮት ከዛ የቤተ ክርስቲያን ስታንዳርድ ነኝ ብሎ ደግሞ የሚመጣ አለ። ስለዚህ እንደዚህ አይነት ሰዎች ቤተ ክርስቲያንን ሊዳኟት አያስፈልግም የሚል አቋም ይዘን የተነሳንበት ራዕይ ነው። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስልም አምኖበት ይሄ ጉዳይ በዚህ አይነት መልክ መነሳቱ ያስፈልጋል ብለው እውቅና ሰጥተውን ነው እየተንቀሳቀስን ያለ ነው። እና ይህ ተቋም ዓላማው ሶስት ነው። የመጀመሪያው እንዳልኩሽ የማህበራዊ እንቅስቃሴ ላይ ያሉ ሰዎች ጥሩ ነገር ሊያስተምሩ ይችላሉ። ነገር ግን ጥሩ ነገር ስላስተማረ ብቻ የቤተ ክርስቲያን ሚዛን አድርገን person ኡን መውሰድ የለብንም። ቤተ ክርስቲያን እንግዲህ እንደ ተቋም ከተመሰረተች፣ እንደውም እኔ በዚህ በብልጽግና መንግስት አንዱ እግዚአብሔርን የምባርከው ምንድን ነው፣ በተለይ የኛን የፕሮቴስታንት እምነት እንደ ተቋም እንድንሰበሰብ የሰራው ስራ በዘመናት ሁሉ የወንጌል አማኙ እንዲባርከውና እንዲያመሰግነው ምክንያት የሚሆን ነው ብዬ አስባለሁ። ምክንያቱም ሁሉም በየፊናው የራሱን ድርጅት እያስፋፋ በሚሄድበት ሰዓት ይሄ ትልቅ ህዝብ ነው። Almost ወደ 36 ወደ 37 ሚሊዮን የሚጠጋ ህዝብ በሀገር ግንባታ ውስጥ ትልቅ ድርሻ አለው። ፖለቲካ ውስጥ ትልቅ ድርሻ አለው። ኢኮኖሚ ውስጥ ትልቅ ድርሻ አለው እና ትልልቅ ለውጥ ያመጡ even አሁን ምንኮራበትን አሁን አገሪቱ ያማረችበትንም እንኳን ስራ የሰሩት ከዚሁ እምነት የወጡ ሰዎች ናቸው። ሌሎችም ቢኖሩበት ማለት ነው። እና ይሄንን ተረድተው ብልጽግና ያው የጴንጤ መንግስት አይደለም፣ የእስላም መንግስት አይደለም፣ የኢትዮጵያ መንግስት ነው። ሁሉንም እንደ እኩል ያያል። በሁሉም ላይ የራሱን አሻራ አበርክቷል። እኛንም ደግሞ እንደ ህዝብ አክብሮን በአንድ ተቋም እንድንሰበሰብ፣ የአስተምህሮ ልዩነቶች እንዳሉ ሆኖ በሚያግባባን ነገር ላይ አንድ ሆነን እንድንሰበሰብ የሰራው ስራ እንዲመሰገን ያደርገዋል። እና
ስለዚህ ብልጽግና ነው ካውንስሉን ያቋቋመው እያልከኝ ነው?
እንትን እኮ ነው አሁን ካውንስል እንደዛ ይላሉ።
ነገር ስላለ
ብልጽግና የማቋቋም mandate ሊኖረው አይችልም። ምክንያቱም ከብልጽግና በፊት ወንጌል አለ ኢትዮጵያ ውስጥ። ከብልጽግና በፊት የወንጌል አማኝ አለ። ተረዳሽ? ስለዚህ ይህንን እርሱ ምንድን ነው ሊያደርግ የሚችለው? በተለያዩ ግለሰቦች ፍላጎት የሚመራ system ነበረ። ከ5 ዓመት ከ6 ዓመት በፊት የነበረው ሁኔታ እንደዛ ነው የምታየው። ነገር ግን ዋና ዋና መሪዎችን ሰብስቦ በሚያግባባን ነገር አንድ እንድንሆን ትልልቅ ውይይት ተደርጎ የሚያግባቡን ሁኔታዎች ተቀምጠው ሁሉም ባመኑበት ሁኔታ ተቋሙ እንዲመሰረት በራሳችን ፍቃድ ወይ ደግሞ መሪዎቹ በፈቀዱት መንገድ ተቋሙ እንዲመሰረት ተደረገ እንጂ ብልጽግና የትኛውንም ሃይማኖት የመመስረትም የማፍረስም ስልጣንም ኃይልም ሊኖረው አይችልም፣ የለውምም።
ምናልባት ግን ለምንድን ነው ይህንን ጥያቄ ያነሳው? ብዙ እስካሁን ድረስ የካውንስሉ challenge የሚያደርገው ነገር ወይም ብዙዎች ያልተቀበሉት ነገር ካውንስሉ አንድ የመንግስት ተወካይ እንጂ የቤተክርስቲያን ተወካይ ሊሆን አይችልም የሚል ጥያቄዎች አሉ ማለት ነው። እንግዲህ ከዚህ ጋር ተያይዞ ካውንስሉ just like ምንድን ነው ያው ቀድሞ ሲመጣ ከየዛሬ 4 ዓመት የነበረውን challenge ታስታውሳለህ። ስለዚህ አሁን አንዳንድ ሰዎች ካውንስሉ በመመስረቱ የኢትዮጵያ የወንጌል አማኝ ውስጥ ያለ ቤተክርስቲያን ፓስተሮች ሊሆን ይችላሉ፣ ቤተክርስቲያን ልትሆን ትችላለች፣ የተለያዩ አጥቢያ ቤተክርስቲያን ምንድን ነው ያገኙት ጥቅም? የካውንስሉ መኖር፣ ካውንስሉ ባይኖርስ ምን ጉዳት ይደርስበታል ብለህ ታስባለህ?
በጣም ብዙ ጉዳት ይደርሳል። የካውንስሉ መኖር በራሱ እኛ በፊት እኮ እንደ ማህበራት ተደራጅተን ፍቃዳችንን በየ5 ዓመቱ ሊሆን ይችላል በየእንትኑ እያደሽ ከዛ ስለ አንቺ አገልግሎት ምንም አያውቅ ሰው፣ እኔ አሁን የ church license ሳወጣ ያየሁትን ዋጋ እኔ ነኝ ማውቀው። ህጋዊ ሆኜ ተቋማዊ ሆኜ ለመኖር የእግዚአብሔርን ስራ ለመስራት በፍጹም የኔ እምነት የማይገባቸው ሰዎች ናቸው የኔን ጉዳይ የሚያዩት። እና አንድ ደብዳቤ ጽፎ ከወረዳ ወደ ዞን ለመላክ አንድ ዓመት ነው የፈጀብኝ። ለምን? እነሱ ምንም አይመለከታቸውም ይሄ ጉዳይ። ስለዚህ እንደ ተቋም የሚያከብረን እንደ ተቋም የሚያየን አካል አልነበረም፣ ተሰሚዎች አልነበርንም። እውነት ለመናገር ጥቂት ጥቂት በራሳቸው ተጽዕኖ የፈጠሩ የእምነት አባቶች ፊተኛ ሆነው ይህንን እምነት በእርግጥ አስከብረውታል። ትልልቅ ሰዎች ስማቸውን መጥቀስ ቢያስፈልግ እንደነ ፓስተር ጻዲቁ፣ ሌሎችም እንደዚህ መካነ ኢየሱስ ውስጥ ያሉ ቄሶች በሰዓቱ የነበሩ እንደዚህ ማለት ራሳቸው በፈጠሩት ህብረት ጎላ ብለው ስለመጡ የክርስቲያኑን ህብረተሰብ የመወከል አይነት ሚና ተጫውተዋል እንጂ እንደ ተቋም የእኛን ጥያቄ በሙላት መንግስት ጋር የማቅረብ መብታችንን የመጠየቅ ድርሻ አልነበራቸውም። በሁለተኛ ደረጃ እንደነገርኩሽ እንደ ማህበራት ነበር። ገብቶሻል። በሰላም ሚኒስቴር በሆነ ተቋም ስር በፊት ደግሞ እንደውም አርብቶ አደሮች አስበሽዋል። ይህንን ያህል ህዝብ በኢትዮጵያ ታሪክ ውስጥ ትልቅ አሻራ ያለው ህዝብ በአርብቶ አደሮችና በምናምን ሚኒስቴር department ውስጥ የሆነች ቦታ ተሰጥቶት በዛ ውስጥ ነበረ። እና እኔ እንደውም ትልልቅ ትዝ ይለኛል የ church license ለማደስ የሆነ ጊዜ ላይ ከመካነ ኢየሱስ ፕሬዚዳንት ጋር ከሙሉ ወንጌል ፕሬዚዳንት እኩል ተሰልፈን፣ እኚህ ሰዎች እንግዲህ በሚመሩት ህዝብ ራሱ መከበር ያለባቸው ሰዎች ናቸው። የኢትዮጵያ ወንጌል፣ ሙሉ ወንጌል፣ መካነ ኢየሱስ እንደ ትልልቅ ቸርቾች በኢትዮጵያ ውስጥ ማለት እንግዲህ ግንባር ቀደም ናቸው። ትልቅ ታሪክ አላቸው። የሚመሩት ህዝብ ትልቅ ነው። ግን በሰዓቱ አዲስ license ከሚያወጣ የቤተ ክርስቲያን ቤተ እምነት መሪ ጋራ እኩል ተሰልፈው ማንም treat የሚያደርጋቸው የለም። ለምን? ያው እዛ ጋ የተወከለው ፕሬዚዳንት መቅረብ ስላለበት ይህን ሁሉ አይቻለሁ። ስለዚህ የምንከበርበት platform አልነበረም እውነት ለመናገር። ስለዚህ ይሄ ተቋም መመስረቱ ለእኛ ሞገስ ነው። አንደኛ ከዚህ በኋላ ማንም አይሽረውም። ቤተ እምነት ነን። እንደውም አሁን በጣም ደስ የሚለው ነገር ደግሞ በኢትዮጵያ ምንድነው ቄስ ታጋይ የሚመሩት የኢትዮጵያ የሃይማኖት ተቋማት ውስጥ መስራች እዛ ውስጥ አልነበርንም። ታውቂያለሽ አይደል? እዛ ውስጥ አልነበርንም። አየሽ፣ ቁጥር ስለሌለን አይደለም፣ የተማረ ሰው ስለሌለን አይደለም።
ቃለ ሕይወትና መካነ ኢየሱስ ነበሩ።
እነሱም የነበሩት በድምፅ እንትን አልነበረም፣ ማለት ሙሉ ድምፅ ኖሯቸው ሳይሆን በአባልነት ደረጃ እንጂ በ vote ደረጃ አልነበረም። እንግዲህ detail ኡን እዛ ውስጥ እንግዲህ እውቀቱ የለኝም። ምናልባት ሌላ እንግዳ ሲኖር እሱን ያብራራል። አሁን ግን እንደ ወንጌል አማኝ ሁላችንም በዛ ውስጥም የመወከል ኃይል ያገኘ ነው ይሄ ተቋም በመመስረቱ ነው እና ተቋም አይከፋም። ከዛ ውጪ even ቤተክርስቲያን ያው ባይገባንም የሚበቃን ያህል ባይሆንም ከቦታ አንጻር ገብቶሻል? በፊት ለፖለቲካውና ለሆኑ ለሆኑ ሰዎች የቀረቡ ሰዎች ብቻ ነበሩ ቦታም የሚያገኙት፣ እንደዚህ አይነት ወጥቶ ድምፅ ማሰማት የሚችሉት የተወሰኑ ሰዎች ናቸው። እነኛም ሰዎች እንደ ተቋም ሳይሆን እንደ individual ሲንቀሳቀሱ የሚጠቀሙት ጥቅም እንጂ ለብዙሃኑ አልነበረም። አሁን ግን እንደ ተቋም ስለሆነ ከመሬት ድርሻ ጋር ብታይ ከየትኛውም ጊዜ ይልቅ የወንጌሉ አማኝ የሚያገለግለው አገልግሎት መሬት የያዘበት ጊዜ አሁን ነው። ይሄ በምንም ልንክደው የምንችለው ጉዳይ አይደለም። የተደረገልን ነገር እንደው በጣም በቂ ነው፣ ከሌሎች ይበልጣል፣ ከኦርቶዶክስ ከሙስሊም ለተደረገው ይበልጣል ብለን ባናወራም ቢያንስ የሚሻል ጥቂት ነገር ተደርጎልናል። ወደፊት ገና ብዙ የምንጠብቀው ነገር ቢኖርም ማለት ነው።
እንግዲህ የካውንስሉ ምርጫ እየደረሰ ነው። እንግዲህ ማን ሊሆን ይችላል የሚለውም እሱም አንድ አጠራጣሪ አከራካሪ ርዕሰ ጉዳይ ነው ማለት ነው። ከዚህ ጋር ተያይዞ በካውንስሉ አመራሮች ላይ ከፍተኛ እንግዲህ ተቃውሞዎች እየተነሱ ይገኛል ማለት ነው። ብዙ ማህበራዊ ሚዲያ ላይ የካውንስሉን ስም ቆንጽላ በማለት በማጣጣል ካውንስሉ እስካሁን የሰራው ስራ ትክክል አይደለም በሚል መንገድ፣ እንዲሁም ደግሞ ካውንስል ውስጥ ያሉ አመራሮችም I think መታየት አለባቸው፣ ያለ በቂ ምክንያት ወይም ደግሞ ያለ ተገቢ መንገድ የካውንስሉ አመራሮች ገንዘብ አከማችተዋል። እንዲሁም ደግሞ እንደውም ቄስ ተመስገን መንገሻ እንግዲህ በተደራጀ መንገድ፣ ተከታታይ በሆነ መንገድ እንግዲህ በካውንስሉ አመራሮች ላይ እንዲሁም በሃይማኖት ተቋማት የአዲስ አበባ የሃይማኖት ተቋም መሪ በሆኑት በፓስተር ታምራት እንዲሁም ደግሞ በቀሲስ ታጋይ የሃይማኖት ተቋማት ጉባኤ
እንደውም የአንድ አካባቢ
የጅማ
ዘውግ ነው ምናምን ተብሎ
ትንሽ ስም የማጥፋት ሁኔታዎች እየተደረጉ ይገኛል ማለት ነው። እንደው ከአንድ አካባቢ መምጣትስ ወይም ከጅማ መሆን በሶስቱም አካባቢ ያለው ሁኔታ?
እንግዲህ እዚህ ጋር ያው እንደ ማህበረ ወንጌላውያን አመራር ነው መልስ የምሰጠው፣ ይመለከተኛል። የሚመለከተኝ የካውንስሉ ምርጫና ዝርዝር ጉዳዮች አይደሉም። ካውንስሉ ትልቅ ተቋም ነው። ትልቅ ተቋም ብቻ ሳይሆን በትልልቅ ቤተ እምነቶች ጭምር የተመሰረተ፣ የራሱ ጠቅላላ ጉባኤ ያለው፣ ቦርድ ያለው ተቋም ነው። መንግስት ካውንስሉ የመንግስት ስራ ውስጥ አይገባም። መንግስትም በካውንስሉ ስራ ውስጥ ይገባል የሚል እምነት የለኝም። ስለዚህ የምርጫው ሂደት እስከዛሬ ሲደረግ እንደነበረው የራሱን መልክ ይዞ ይቀጥላል። ምክንያቱም ያው እዛ ውስጥ ውይይቶች ይደረጋሉ፣ ሀሳቦች ይሰጣሉ፣ እንደዚህ አይነት ነገር። ግን አሁን ይሄንን የማየው ከምን angle ነው? ከሰፊው የፖለቲካ እይታ አንጻር ነው ይሄንን ጉዳይ የምናየው። እንደዚህ አይነት ሰዎች ምንድን ነው ለማትረፍ የሚፈልጉት? አሁን ይሄ ያነሳሽው አንድ ግለሰብ እንግዲህ ቄስ ተመስገን የተባለው ሰው እና መሰሎቹ፣ ያው ገባሽ፣ እሱ ብቻውን ይህን ሀሳብ ላያነሳ ይችላል። ምንድነው ክርስቲያንን በተለይ የወንጌል አማኝን የማሸማቀቅ ስራ፣ ገብቶሻል። እኛ በሀገር ውስጥ ያለንን እግዚአብሔር የሰጠንን ሞገስ የማሳነስ ስራ፣ ከመንግስትንም ለመተቸት ሲፈለግ እንዲህ አይነት ውስብስብ ያሉ ሀሳቦችን በማንሳት የመንግስትንም ቅቡልነት በማህበረሰብ ውስጥ ዋጋ ለማሳጣት የሚደረጉ ፖለቲካዊ አጀንዳ ያላቸው ጉዳዮች ይነሳሉ የሚል እምነት አለኝ። ምክንያቱም ያው ቤተክርስቲያን እግዚአብሔር በክርስቶስ የመሰረታት ተቋም ናት። ስራዋ መንፈሳዊ ነው። ነገር ግን ሰዎች interest ይኖራቸዋል። በተለይ ቅድም እንዳልኩሽ ከካውንስሉ መመስረት አንጻር መንግስት የወሰደውን እርምጃ መንግስት ለራሱ ዓላማ እንደመሰረተው አይነት በማድረግ ለምርጫም ሊሆን ይችላል፣ ለሆነ ጉዳይ እንደዛ ሊደረግ አይችልም። ለምሳሌ የሆነ የኢዜማ ደጋፊ ሆኖ እኮ ጴንጤ ሊኖር ይችላል እኮ፣ ተረዳሽ? አሁን ከሚመራው መንግስት አስተሳሰብ ተቃራኒ ሆኖ ግን ጌታን የሚያመልክ ሰው አለ በተቋም ውስጥ። እና በአንዴ ጭፍልቅ አድርገሽ ይህን ሁሉ ህብረተሰብ ለአንድ ፖለቲካዊ ዓላማ መልክ መስጠት በጣም የወረደ አስተሳሰብ ነው። ሁለተኛ ደግሞ ማንም ሰው የሆነ ቦታ ላይ የሚቀመጠው በተለይ ቤተክርስቲያን ውስጥ ያው እንደ ቤተክርስቲያን እንደ አጥቢያ ሲሆን በጸጋ ስጦታ ሊሆን ይችላል። እንደ ተቋም ሲሆን ግን እዛ ጋር መሰሪው ስራ መንፈሳዊ ቢሆንም ስራው ምን ይፈልጋል? እውቀት ይፈልጋል፣ ልምድ ይፈልጋል፣ ስትራቴጂ ይፈልጋል፣ ሙያ ይፈልጋል፣ እውቅና ይፈልጋል። ስለዚህ ከጅማም ሊሆን ይችላል፣ ከጀርመንም ሊሆን ይችላል። ገብቶሻል? ከየትኛውም አካባቢ ይምጣ፣ ከጅንካም እዛ ቦታ ላይ የሚቀመጠው ሰው ዘሩና ቤተሰቡ ተጠንቶ አይደለም የሚቀመጠው።
የስራ አቅሙ ታይቶ ነው።
ግን ምናልባት ጥርጣሬውን እውነት አያደርገውም።
እንደ አጋጣሚ ሆኖ ጥርጣሬውን እውነት ለማድረግ አዎ።
ሶስቱም ቁልፍ ቦታዎች ናቸው። ከሃይማኖት አንጻር
እንዳልሽው ልክ ነሽ። የካውንስሉ አለ፣ የአዲስ አበባ ሃይማኖት ተቋማት ጉባኤ አለ፣ የኢትዮጵያ አለ። እንደ አጋጣሚ ሆኖ ለስራው ለቦታው qualified የሆኑ ሰዎች ሲገኙ ወንድማማችም ሊሆኑ ይችላሉ። ከአንድ አካባቢ እኮ አይደለም፣ ከአንድ ቤተሰብም ሊሆኑ ይችላሉ። ለምን እነኛ ሰዎች በየግል የሰሩት ስራ፣ በየግል ገንብተው የመጡት ጉዳይ እንደ አጋጣሚ እዛ ቦታ ላይ ሲደርሱ ለዛ ነገር qualified እንዲሆኑ ተደረገ እንጂ ተጠራርተው የሚቀመጡበት ቦታ አይደለም። እንዴ ይሄ እኮ ትልቅ ህዝብ እኮ ነው። ለምሳሌ council ላይ የአጋጣሚ ነገር ሆኖ ፓስተር ጌቱ በራሱ መንገድ ገንብቶ የመጣው፣ በትምህርት ገንብቶ የመጣው፣ በልምድ ገንብቶ የመጣው፣ በአካሄድ ገንብቶ የመጣው የራሱ መንገድ አለው። እዛ ቦታ ላይ ህይወት የጀመረ ሰው አይደለም። እዛ ቦታ ላይ ኑሮ የጀመረ ሰው አይደለም። ከዛ ቦታ ላይ መብላት፣ መጠጣት፣ መልበስ የጀመረ ሰው አይደለም። የራሱ መንገድ አለው፣ የራሱ ህይወት አለው። እንደገና እዛ ጋም ሲመረጥ በዝውውር ከሆነ ቦታ በለዛ ተብሎ ከመንግስት ቢሮ ተመድቦ የመጣ ሰው አይደለም። ፓስተር ነው። በቃለ ቤተክርስቲያን እውቅና ያለው፣ የሚያገለግል፣ ብዙ ተቋማትን የመራ፣ በብዙ ጉዳዮች ውስጥ ያለፈ skilled ያለው ሰው ነው። Even ይህንንም ተቋም እንደ ተቋም እግዚአብሔር ተጠቅሞበት ትልቅ ደረጃ እያደረሱ ካሉ ሰዎች መካከል አንዱ ነው። ሌሎች ቢኖሩም ማለት ነው። እና በዚህ 4 ዓመት ውስጥ አስበሽዋል? ይህ ተቋም ከተመሰረተ እኮ በጣም አጭር ጊዜ ነው። ግን የፋይል አደራጅተው፣ የአመዘጋገብ ስርዓት አስተካክለው፣ እንደገና ቢሮውን አደራጅተው፣ እንደገና ደግሞ የተለያዩ ማህበረሰቡ የሚያነሳቸውን የመንፈሳዊ ችግሮች እርምጃ በመውሰድ፣ በማስጠንቀቅ፣ ደግሞ የአባትነት ልብም ያላቸው መሆኑ የምታይ ደግሞ እዚህ ጋር ይቆጡና የማጥፋት ስራም አይደለም፣ ሌሎች ስም እንደሚለጥፉባቸው አይደለም። እዚህ ጋር ደግሞ ሰው ሲመለስ ይቅርታ ደግሞ ሲጠይቅ ደግሞ ተነጋግሮ ደግሞ ይቅርታ እያሉ እንደዚህ አይነት ስራ የሚሰሩ ሰዎች ናቸው። ይህንን በምንም ተአምር ፖለቲካዊ መልክ ብትሰጪልኝ ለእኔ ትርጉም አይሰጥም። በተቋም ደረጃ ነበር ኦርቶዶክስ ከፕሮቴስታንት ጋር፣ ሙስሊም ከኦርቶዶክስ ጋር፣ ኦርቶዶክስ እንደዚህ ተቋማዊ የሆኑ አለመግባባቶች ነበሩ። ከቦታ አንጻር ጸቦች ይደረጉ ነበረ። አሁን ግን አዲስ አበባ ዙሪያ ላይ የመጣውን ሰላም ራሱ ስታይ ከእምነት ጋር በተገናኘ የዚህ ሰው የስራ ውጤት ነው። አሁን አዲስ አበባ ላይ በእምነት የሚደረግ የረብሻ እንቅስቃሴ በፊት በነበረው ስጋት ደረጃ ይኖራል ብዬ እስከማላመን ድረስ ይህን ለውጥ የመጣው ማን ነው? ፓስተር ታምራት ነው። ማለት እኛ ከምን አንጻር ነው የምናየው ነው። ይሄ ሰውዬ ከማንም ይምጣ ለማሸማቀቅ ነው። ገብቶሻል? አሁን ምንድነው እግዚአብሔር ያው መሪያችንን ከጅማ ሲያወጣ ከጅማ ቡና የምታፈሏም ከዚህ በኋላ ያው ከጅማ ከሆነች ፖለቲካ ነች እሷ፣ እንኳን ወንበር ላይ የተቀመጠ ሰው ይቅርና ማለት ነው። ይሄ በጣም የትንሽነት አመለካከት ነው እንጂ ሰዎች አሁን አዲስ አበባ ላይ በፊት የሃይማኖት ስጋት አለ አይደለም? ከሙስሊም ጋር ብታስቢም ከኦርቶዶክስ ጋር ብታስቢ ያው የኛ እንኳን እንግዲህ እግዚአብሔር ለጸብ ለተለያየ ለቦታ እንደዚህ በረብሻ በተለያየ እንቅስቃሴ ውስጥ ብዙ በታሪክ ውስጥም involve ያደረገበት ቦታ የለም። በሁለቱ ተቋማት ላይ ግን የተለያዩ ችግሮች ነበሩ፣ አስተዳደራዊ ችግሮችም ነበሩ። እንግዲህ የውስጣቸውን ባላቅም እና ይሄ ሰው ግን በጥበብ ሶስቱንም አንድ ወንበር ላይ አስቀምጦ እነኝን ማንም አይቀበላቸውም ነበር። አሁን ፕሮቴስታንትን እዛ ውስጥ እንደ አንድ እምነት ቆጥሮ ከነሱ ጋራ ለውይይትም የሚጋብዘውም አካልም አልነበረም እና ግን አሁን እንደ እምነት ተቆጥሮ እዚህ ጋር የተሰራው ስራ እዛ ጋር ሰዎችን ይወክላል። ካውንስሉ እንደ ቤተ እምነት በአዲስ አበባ ሃይማኖት ጉባኤ ውስጥም ውክልና አለው። ከዛስ ኦርቶዶክሶች አላቸው፣ ሙስሊሞች አላቸው፣ ካቶሊክ፣ ሌሎችም እንደዛው። እና ይሄ ሰው ከመጣ በኋላ ምንድን ያደረገው ነው? ጥርጣሬ የለም። አሁን በቤተ እምነት መሪዎች ዘንድ ጥርጣሬ የለም፣ ሽኩቻ የለም። በእነሱ የሚመራ የተለያየ ስጋት የሚፈጥር ለአዲስ አሁን ስንት በዓሎች አልፈናል። ስንት አይነት መንፈሳዊ ፕሮግራሞች ተከናውነዋል። እኛም አከናውነናል፣ ኦርቶዶክሶች አከናውነዋል፣ ሙስሊሞች በፊት ግን በመስቀል አደባባይ ጊዜ ራሱ የነበረው ቀላል ነው። እስላሞች አያደርጉም፣ ኦርቶዶክሶች አያደርጉም፣ ይሄ ቦታ የኛ ነው፣ ያ ቦታ የኛ ነው የሚል አደገኛ አደገኛ የፖለቲካ አጀንዳዎች ይደረጉ ነበር። እና ይሄ ሰው ፓስተር ታምራት እዛ ቦታ ላይ ከመጣ በኋላ የመጡ ሰላማዊ አየሮች፣ እምነቱ ላይ የተሰሩ ስራዎች በእውቀት የተሰሩ ናቸው። ፓስተር ታምራት ስለሆነ ሳይሆን በውስጡ እግዚአብሔር ያስቀመጠው ጥበብና ለቦታው የሚመጥን ሰው ስለሆነ የተሰራ ስራ ነው።
ምንድነው ምናልባት ቄሱ የሚያነሳቸው ሀሳቦች አሉ፣ ሌሎች የሚያነሳቸው ሀሳቦች አሉ። እንግዲህ ሶስቱም ከጅማ መሆናቸው ቀሲስ ታጋይ የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና እንግዲህ ናቸው። ፓስተር ታምራትም እንዲሁም የአዲስ አበባ ናቸው። እንደገና ፓስተር ጌቱ የወንጌላውያን አማኞች ካውንስል ናቸው።
ጽሕፈት ቤት ኃላፊ
እንግዲህ ሶስቱም በተከታታይ የጅማ ሰዎች ናቸው። ስለዚህ ያ ትንሽ I think ሁለቱ ደግሞ የቃለ ሕይወት ናቸው። ፓስተር ታምራትና ፓስተር ጌቱ። ስለዚህ ምንድነው more የጅማ ሰዎች መሆናቸው ለጠቅላይ ሚኒስትር አብይ አህመድ more የቀረቡ ናቸው፣ የብልጽግና አባል ናቸው፣ ለብልጽግናም ደግሞ ቅርብ ናቸው። ስለዚህ በሃይማኖት ተቋማት ውስጥ የመንግስት እጅ የለም ማለት አንችልም። መንግስት already ገብቶ እየሰራ ነው የሚል እይታም ያላቸው ሰዎች አሉ ማለት ነው። ስለዚህ አሁን ከዚህ angle አንጻር ስታይ መንግስት በሃይማኖት ተቋማት ውስጥ የለም ማለት ያስደፍረናል ብለህ ታስባለህ?
እንግዲህ እኔ እንደ እኔ እምነት እንደዚህ አይነት አጋጣሚዎች ሊፈጠሩ ይችላሉ። የአጋጣሚ ጉዳይ ነው። እንግዲህ በእርግጥ ዘረፋ፣ ጥፋት፣ የተለያዩ መዋቅሮችን ተጠቅሞ የተለያየ ነገር ማድረግ ጅማና አዳማ አይልም። ገብቶሻል? ነገር ግን እንደዚህ አይነት ነገሮች ምንድነው ቅድም ብዬሻለሁ፣ ሰዎችን በማንነታቸው ስራቸውን እንዳይሰሩ የማሸማቀቅ፣ የማሳነስ፣ ገባሽ? አሁን ነገ በሆነ አጋጣሚ እንግዲህ ፓስተር ታምራት ሌላ ከቦረና በመጣ ሰው ቢተካ ምን ሊል ነው? አሁን እንደዚህ የሚሉ ሰዎች ቅድመ ግምት ይሰጣሉ። ምን ተሰራ ነው። እኔ አሁን ማንም ከየትም ይምጣ ምን ተሰራ፣ ምንድነው እዛ ቦታ ላይ እየተከናወነ ያለው ነገር? አሁን የምናወራው ስለ መንፈሳዊ ተቋም ነው። እኔ ይህ ጉዳይ ለምንድን ነው የሚመለከተኝ? እንደ ቤተ እምነት ከጠየቅሽኝ እኔ እንግዲህ የመንግስተ ሰማያት እንደራሴዎች ዓለም አቀፍ ቤተክርስቲያን ፕሬዝዳንት ነኝ። የራሴን ተቋም የሚመለከተውን ጉዳይ ነው የምነግርሽ። አሁን ግን ማህበረ ወንጌላውያን የአንዱ የቤተ እምነቶችን መሪዎች የመጠበቅ፣ እነሱ ላይ የሚነሳውን ማንኛውንም አይነት የሐሰት ዘመቻ defense የማድረግ ዓላማ ያለው ተቋም ነው እና እነሱን የመጠበቅ ኃላፊነት አለብን። ምክንያቱም እግዚአብሔር የሰጠንን ሰዎች የማክበር የሚል እንትን ስላለው ጥያቄውን መመለስ ይመለከተኛል። ሲመለከተኝ ግን ያው ተቋማዊ ጉዳዮች ውስጥ አልገባም። ማማ እንዴት ይመረጣል ምናምን አይደለም። አሁን ችግሩ ምን መሰለሽ፣ ተቋማት ላይ የሚመጡ ማንኛውም ሰዎች ተቋሙ በሚፈልገው መመዘኛና qualification ነው የሚመጡት እንጂ እከሌ ከየት ነው፣ እከሌ ደግሞስ ምንድን ነው የሚፈጠረው? የሚሰሩት ስራ መንፈሳዊ ስራ ነው። አሁን ለምሳሌ ፓስተር ታምራትን ካየሽ በኦርቶዶክስ ቤተክርስቲያን ውስጥ ምን ሊያደርግ ይችላል? ፓትርያርክ ይቀይራል? ዲያቆን ይሾማል? ምንድን ነው ሊያደርግ የሚችለው? በሰላም ማወያየት፣ ችግሮቻቸውን በጋራ እንዲፈቱ መርዳት፣ ራሱ የስራው የወንበሩ ቦታ ራሱ አሁን ይሄ ሰውዬ ለሚያነሳው አቶ ማን ነው ቄስ አንድ ሰው ማይመራ ሰው፣ አሁን ይሄ ሰውዬ አንድ ሰው አይመራም። አሁን ግን እንዲህ አይነት ሰዎች ችግሩ ምን ብቻቸውን ላይሆኑ ይችላሉ።
ከጀርባቸው ሰው ምን አይነት ሰው ሊኖር ይችላል?
ከጀርባቸው አዎ።
ምን አይነት ሰው?
የተለያየ interest ያላቸው። አሁን ይሄ ሰውዬ ትንሽ background ኡንም ለማየት እንደሞከርኩት ኢትዮጵያ ውስጥ በነበረ ጊዜም የተለያዩ አይነት ቤተክርስቲያኖች ውስጥም እንቅስቃሴ ሲያደርግ የነበረ ሰው ነው። ከዛ በምን እንደሆነ አይታወቅም እንግዲህ ተሰዶ ከኢትዮጵያ ውጭ ሄዶ የተለያዩ ፖለቲካ ፓርቲዎች ውስጥም ሲሳተፍ የነበረ ሰው ነው። ከተለያዩ የፖለቲካ ችግር ካለባቸው ሰዎች ጋርም ህብረት የማድረግ፣ ስለ ተሰሚነት የማጣትም ነገር እንደዚህ ሊያደርግ ይችላል። ቅናትም እሱ ምናልባት እዛ ብሆን ባገኘው ብሎ የሚመኘውን ቦታ እነሱ effectively ተቀምጠው እየሰሩበት ማየትም በራሱ የሚፈጥርብሽ የ inferiority complex ሊኖር ይችላል። የቅናት spirit ም እንደዚህ ሊያናግርሽ ይችላል። ከፍ ሲል ግን እንደዚህ አይነት ሰዎችን ያልተገባ image በመስጠት በተቋማት ውስጥ ጥርጣሬ መፍጠር፣ በቤተ እምነት ያሉ መሪዎችን ተረጋግተው ስራቸውን እንዳይሰሩ ማድረግ ነው። ግን ወደ point ኡ ስመጣልሽ ለምሳሌ እንደው ቅድም እንዳልሽው intentionally እንደው ዶክተር አብይ ስለሚቀርቡት እንዲያግዙት ተብሎ ተቀመጠ ይባል። አሁን ፓስተር ጌቱ የ council ኡን ምርጫ የመምራት ኃላፊነት አለው የለው? በጠቅላላ ጉባኤ ነው የሚመራው። በጆሮ ጠምዝዘሽ እከሌ ነው የምትሆነው እያለ እንደ ሰፈር አንተነህ በረኛ አንተነህ አጥቂ ብሎ የመደልደል ኃላፊነት አለበት የለበትም? ሲጀመር እሱ ፕሬዚዳንት አይደለም፣ የቤተ እምነቱ የጽሕፈት ቤት ኃላፊ ነው። አጠቃላይ አስተዳደራዊ ስራዎችን ይመለከተዋል። ብቻውም የሚወስነው ነገር የለም። ብቻውም የሚሰራው የጅማ ሰው በመሆኑ ብቻ ብቻውን ምን ሊያደርግ ይችላል? Plus ደግሞ እዛ ቦታ ላይ ያሉ ሰዎች ከተለያየ ብሔር የመጡ ነገር ግን በክርስቶስ ኢየሱስ ያመኑ ሰዎች ናቸው። ወደ አዲስ አበባ የእምነት ተቋማትም ደግሞ ስትሄጂ የተለያዩ ሰዎች አብረውት የሚሰሩ የተለያዩ profession ያላቸው ሰዎች ናቸው። የሚመራቸውም ደግሞ የተለያዩ ቤተ እምነቶችን ነው። እስልምና ውስጥ ገብቶ ምን ሊያደርግ ይችላል?
ኡስታዙን ይቀይረዋል? እንትኑን ምንድን ነው በእነሱ የሚጠራ ስም አለ ስለማላውቅ፣ ያንን ሰብስቦ እከሌን ሹሙት እከሌን አወርዱት ሊል ይችላል? አይችልም። ራሱ የተቋሙ የስራ ኃላፊነት ምንድን ነው ነው።
ምናልባት ግን ከዚህ ጋር ተያይዞ እንደ አንድ የሃይማኖት ተቋማት መሪ፣ ምናልባት የካውንስሉ መሪ ፓስተር ጌቱ የተተቸበት ርዕሰ ጉዳይ አለ። ከተተቸበት ዋናው ሀሳብ ሀብት ማካበቱ፣ ወደ ካውንስሉ አመራር ከመጣ በኋላ ሀብት እንዳካበተ፣ ኢትዮጵያ ውስጥ ብቻ ሳይሆን ደግሞ ከኢትዮጵያ ውጭ በዱባይም የመኖሪያ ቤት ወይ ደግሞ ሱቆች እንዳሉት፣ የንግድ ተቋማት እንዳሉት፣ በኢትዮጵያ ደግሞ I think ህንፃዎች እንዳሉትም ሲነገር እንሰማለን። በሚሊዮን የሚቆጠሩ ገንዘቦች እንግዲህ በሙስና እየተተቸ እንዳለም ደግሞ ማህበራዊ ሚዲያ ላይ እንዲሁም ደግሞ ቄሱ ሲናገሩ ነበር ማለት ነው። እና ምናልባት እንደ እውነታው ላይ ሆኖ የቄሱንም ሀሳብ በግልጽ መመልከትም ይቻላል።
በሱ side ሆኖ ማየት።
በቄሱም side ደግሞ ተኩኖ ይሄ ነገር እውነታ ቢሆንና ቄስ ፓስተር ጌቱ ወደ ካውንስል ቢሮ ከመጣ በኋላ ይህን ያህል ገንዘብ ኬት ሊያመጣ ቻለ? He's a pastor፣ ፓስተር ከሆነ የሁሉ ብር ኬት ሊመጣ ቻለ? የሁሉ ሀብት ኬት ሊመጣ ቻለ? እንዲሁም የሃይማኖት ተቋማት የአዲስ አበባው ፓስተር ታምራትም እንዲህ አይነት ትችት ሲገጥማቸው ነበር ማለት ነው። እና እስኪ በቄሱ እይታ ውስጥ ከዛ ደግሞ እንደ አንድ ማህበረ ወንጌላውያን ምን አይነት እንድምታ ይሰጥሃል አንተ ማለት ነው?
ጉዳይ
ተገቢ ነው አንድ የሃይማኖት መሪ ከአዲስ አበባ አልፎ ዱባይ ላይ ቤት ወይም ደግሞ የንግድ ተቋም መያዙ ተገቢ ነው?
እንደው ያደርግላቸው። አንዳንዴ እንደዚህ አይነት ምኞት አካላዊ መልክ ይዞ እንደው ዱባይ ላይ አይደለም ኒውዮርክ ላይም እግዚአብሔር አምላክ እንደው ቢያደርግላቸው ለእምነት ሰዎች፣ ለሚመሩ ሰዎች እጥፍ ክብር ይገባቸዋል። ሆኖ ከሆነ ከማንም በላይ እንደው እሱ እንዳለው ሆነ እንደው ሱቁም ኖሮ ገንዘቡ ኖሮ ከሆነ እግዚአብሔር ቃሉን ያጽናላቸው እንጂ እኔ እስከማውቀው ድረስ እንግዲህ ያው አንዳንድ ሰዎችን ቀርበሽ ስታቂ ነው። እንኳን በእነሱ ደረጃ እንደዚህ አይነት ተቋም እየመሩ ያሉ ሰዎች አይደለም። እኔ ራሴ በግሌ አገልግሎቴ ላይ ሰዎች ከመሬት ተነስተው ምንም ማስረጃ ሳይኖር እንዲህ አይነት ነገር ምንድነው ማጠልሸት ነው። ገባሽ? ብድግ ብሎ ይልሻል። አሁን አንቺ እዚህ ቦታ ላይ እንዴት ዋጋ እየከፈልሽ እያደራችሁ ዋጋ እየከፈላችሁ ገንዘብ፣ ጊዜ፣ time እዚህ ጋር የተከፈለው ዋጋ አብሮሽ የመጣ ሰው ካልሆነ በስተቀረ በርቀት ያለ ሰው ከ YouTube እኮ እያጨደች ነው የሚለው። በተለይ ይሄ ነጭ ቀበተሽ የለ በቃ አለቀ። አሁን ያው በቃ ቤት ሁሉ ቀየረች ይባላል። ክርስቲያኑን ሕዝብ እያጨደች። እና አንዳንድ ጊዜ ሰዎች ከመሬት ተነስተው ብዙ አይነት መልክ ይሰጡሻል። እኔ አሁን አንዳንዴ በአገልግሎት በእኔ ጉዳይ የሚነሱትን ነገሮች ልንገርሽ። ብድግ ብለው ሱፍ ስትቀይሪ፣ ልብስ ስትቀይሪ ቶሎ የሚታያቸው በቃ ዘርፎ ነው ይላሉ። ስትነጂ ዘርፎ ነው። አንድም ቀን በአንቺ የህይወት circle ውስጥ የምትከፊውን ዋጋ ጠጋ ብሎ የሚያቅ የሚጠይቅ ሰው የለም። እና እኔ አሁን አንዳንዴ ህሊናዬ እስከሚያውቀው በአገልግሎት ሰበብ በዘመኔ ከክርስቲያኖች ብር ሰብስቤ ተቀብዬ ለራሴ ጥቅም አውዬ አላውቅም። እና still የ church ኪራይ የምከፍለው ከራሴ ኪስ እያወጣው ነው። ለአገልጋዮች ደሞዝ የምከፍለው ከራሴ ኪስ እያወጣው ነው። አልቸበችብም፣ አልሸጥም። እንደውም አንዳንዴ ባልዋልኩበት በአንዳንድ ሰዎች ተርታ category እመደባለሁ። ያው ሚዲያ ላይ ስትወጪ አንዴ ወጥተሻል፣ ሁሉ ነገር ማስተካከል አትችይም። እና እኔና ኑሮዬን እኔ ነኝ የማውቀው እንዴት ዋጋ እየከፈልኩ አሁን ለእነሱ የሚሰጠውን ነገር በእኔም ደርሶ ስለማቅ፣ ሰዎች እኔንም ሲሉኝ ስለማቅ ማለት ነው። እና እንደ ማንኛውም ወጣት ሰው creative ሆኜ እግዚአብሔር አምላክ በከፈተልኝ አንዳንድ ስራዎች እየተንቀሳቀስኩ፣ ሁሌ አይሳካም፣ አንዳንዴ ሊሳካ ይችላል። ያችን በማገኛት ነገር ነው አገልግሎቴን እያስቀጠልኩኝ ያለሁት አሁን ድረስ። ክፍለ ሀገር church እመራለሁ። እዛም ያለው እንኳን እንደው ተርፎ ለእኔ ኪስ ማደለቢያ ሆኖ ይቅርና እዛ ያሉትን ጥቃቅን ነገሮች እንኳን አይሸፍንም። ግን ሰነፍ ስላልሆንኩ፣ እግዚአብሔር አእምሮዬን ስለባረከልኝ የተለያዩ connection ኖች ውስጥ involve እያደረግኩኝ እግዚአብሔር በሰጠኝ መንገድ እንዲሁም ደግሞ የሚረዱኝ ቀና ሰዎች ደግሞ ከጎኔም እየቆሙ እንደዚህ አገልግሎት ይቀጥላል። ግን አንዳንዴ ሚዲያ ላይ የምትመጪበት aggressive grace ገብቶሻል። በቃ ደለበኩ ይልሻል፣ ይመጣና አሸሸኩ ይልሻል። እና በምን አይነት መንገድ አሁን እኔ እንግዲህ እንኳን በእነሱ በግለሰብ ደረጃ ዱባይ ላይ እንትን ተደርጎ አይደለም፣ እንደው ነጋዴ እንኳን ቢሆኑ፣ እንኳን የእምነት ተቋም መሪ አይደለም፣ እንደውም ባለራዕይ ቢሆኑ፣ church እንኳን ቢኖራቸው ለመተቸት እንዲህ ለማለት ይመቻል እና የሚገባ ማንኛውም ነገር የራሱ ስርዓትና ደንብ አለው። በአንድ ሰው አይመሩትም። የአዲስ አበባ ሃይማኖት ተቋም ጉባኤ መሪ መሆን ማለት፣ የኢትዮጵያ የሃይማኖት ተቋም መሪ መሆን ማለት የአንድ ድርጅት መሪ መሆን ማለት አይደለም። ምን እንደሚገባ ይታወቃል፣ ምን እንደሚወጣ ይታወቃል። ስለዚህ በተቋሙ ውስጥ ምንም አይነት እነሱን የተለየ ሀብታም ሊያደርግ የሚችል ነገር አለ ብሎ ለማመን ትንሽ ይከብደኛል። እኔ ስልጣን ላይ ወይም ደግሞ ከፍ ያለ ቦታ ላይ ስለተቀመጠ ብቻ ይሰርቃል ብሎ የሚያምን ጭንቅላት ምንድን ነው? ይሄ ራሱ የሌባ ጭንቅላት። Haati hattuu ilma isheen amantu jedha Oromoo. የሌባ እናት ልጇን አታምንም።
እና ቄሱ ሌባ ናቸው እያልካቸው ነው?
ሊሆን ይችላል። ሌባ ባይሆን ይሁዳ by the way ታውቂያለሽ አይደለም? ይሄ ገንዘብ አለ። አሁን አንዳንድ ጊዜ የይሁዳን spirit ማየት አለብን። ይሁዳ ኢየሱስ ላይ አፍስሳ ሰብራ ስታገለግል ሲያያት ለጌታ ከሚደረገው በላይ የፈሰሰው ዋጋ እሱ አሳስቦታል። እና በጣም ይገርመኝ ራሱ ክርስቶስ እንደዚያ ይሄንን ያለው ራሱ ምን ስለነበረ ነው? ሌባ ስለነበረ ነው ያለው ወንጌሉ ነው። እኚህንም ሰው ሌባ ካልኳቸው ያላቸው ወንጌሉ ነው፣ እኔ አይደለሁም። ሰው በሆነ ጉዳይ ላይ ጊዜ ሰጥቶ ሲሰራ ሲንቀሳቀስ የሰራውን ውጤት ጭፍን አድርገሽ ክደሽ ጥፋቱና ድክመቱ ላይ ብቻ የምታተኩሪ ከሆነ አንቺ mind ሽ ውስጥ ያለው ጭንቅላት ምንድን ነው? የሌብነትና የስርቆት ነው ማለት ነው። ስለዚህ እንደዚህ አይነት የወረደ አስተሳሰብ ያላቸው ሰዎች ሲሰሩ ማን ናቸው? አሁን የሰው ምን ሰርቷል? አሁን እነሱ ላይ ቁጭ ብሎ እነሱ ቢያንስ ዕለት ዕለት እንግዲህ ፓስተርና ያስቻል ቢሮ ላይ እንኳን እንግዲህ አካባቢው ላይ ያሉ ሰዎች ያውቃሉ። ውሃ ለመጠጣት በእውነት እኮ ነው የምነግርሽ። እንግዲህ ያው ፓስተር ጌቱ እንደው በጌታ ወንድሜ ነው። ከዛ ሲቀጥል ደግሞ መንፈሳዊ መሪያችን ነው። ከዛ ያለፈ እንደው ለሱ እንዲህ ደረቴን ገትሬ እንትን ብልለት አይነት አይደለም። ማየውን ግን መመስከር ይችላል። እና እዛ ቢሮ መሄድ ነው። ቢሮ ስትሄጂ ውሃ እንኳን ለመጠጣት እንኳን ዱባይ ሄዶ የሆነ ነገር አድርጎ ጥቅሙን ለማስከበር ይቅርና እዛ እንኳን ወንበር ላይ ምሳ ለመብላት ጊዜ ያለው ሰው አይደለም። ይሄ ማንም የሚያውቀው ነው። Aggressive ስለሆነ፣ ስለሚናገር፣ ስለሚቆጣ፣ front ስለሆነ ሰዎች መልክ ሊሰጡት ይችላሉ። ግን he's so humble። እኔ በጣም ያየሁት ነገር ሁሉንም በአንድ ልብ መያዝ የሚችል የሚገርም character ያለው፣ አሁን ላለበት ለተቀመጠበት ተቋም የሚመጥን ሰው፣ ከፍ ካለም እግዚአብሔር እድል ሰጥቶት፣ እንደውም እኔ ፓስተር ስለሆነና እንደው የእግዚአብሔር ስራ በልጦበት ስለተቀመጠ እንጂ እንደው እግዚአብሔር ሞገስ ሆኖት እኔ ከንቲባም ቢሆን ደስ ይለኛል። የክልልም ቢመራ ደስ ይለኛል። አቅም አለው ልልሽ ፈልጌ ነው። ፓስተር ታሜም አንድ ሁለት ሶስት ቢሮ ሄጄ በተለያየ ጉዳይ ከኛ ተቋም ጋር በተገናኘም አግኝቼዋለሁ። He's so humble፣ በጣም ዝቅ ብሎ ሰው የሚያገለግል፣ የሚመክር፣ አቅጣጫ የሚያሳይሽ፣ የተለያዩ መጽሐፍቶችን በማንበብ ጊዜውን የሚያጠፋ፣ ከተለያየ ቤተ እምነት መሪዎች ጋር ዋጋ ሲከፍል ነው የምታየው። እና እኚህ ሰዎች እንደዚህ አይነት ስም እየመጡ መለጠፍ እንዳልኩሽ ይሄ ጭንቅላታቸው ውስጥ ያለ የሌብነት መንፈስ የይሁዳ spirit የሚያመጣው ነው ብዬ አስባለሁ። ከዛ ውጭ ግን ከተባለም ያድርግላቸው።
በጣም መልካም። እንግዲህ ከዚህ ጋር ተያይዞ በተለይ አንዳንድ ደግሞ መነሻ ነጥቦች አሉ። ከዚህ ከቄሱ ንግግር ጀርባ ምናልባትም የኢትዮጵያ ብሔራዊ ምርጫ ተቃርበዋል። እንግዲህ አብዛኛው የወንጌል አማኙ Prime Minister አብይ አህመድን ይደግፋል ተብሎ ይታሰባል። ምክንያቱም እሳቸው የወንጌል አማኝ በመሆናቸው ተብሎ ይታመናል ማለት ነው። ነገር ግን ለእሳቸው ድምፅ እንዳይሰጥ ወይም የብልጽግና ፓርቲ እንዳይቀጥል፣ የወንጌል አማኙ ለብልጽግና ያለው እምነትና እይታ እንዲበላሽ፣ እንዲሁም ደግሞ Prime Minister ኡ ከዘር ጋር የተገናኘ ችግር እንዳለባቸው promote የሚያደርግ ሀሳብ ነው ተብሎም የሚታይበት መንገድ አለና ይህንን እንዴት ታየዋለህ? እንደው የወንጌላውያን ልብ ለ Prime Minister አብይ አህመድ ምን ያህል ልቡን የሚያቆሽሽ አካሄድ ነው ብለህ ታምናለህ? እንዲህ አይነት መሰል ድርጊቶችን በተለያየ ማህበራዊ ሚዲያ እንደ በዋናነት ቄሱ በተደጋጋሚ በሰሞኑን እየሰሩ
ያነሳ ነው። እውነት ለመናገር አንድን መሪ የምንደግፈው እኔ አሁን የጌታ ስለሆነ የኔ የግል አቋሜ ነው። አንደኛ በጌታ ነው፣ የጸሎት ፍሬ ነው። እኛ አሁን ኢትዮጵያ እሱ የኢትዮጵያ ጠቅላይ ሚኒስተር ነው። የኢትዮጵያ ጠቅላይ ሚኒስተር ስትሆኚ ከየትኛውም አካባቢ ልትመጪ ትችያለሽ። ከየትኛውም ብሔር ልትመጪ ትችያለሽ። ነገ ከሶማሌ ሊመጣ ይችላል። ነገ ከአማራ ሊመጣ ይችላል። ተመልሶ ከኦሮሚያም ሊቀጥል ይችላል። ከትግራይም ሊቀጥል ይችላል። ከየትኛውም አካባቢ መጥቶ እግዚአብሔር እድል የሰጠው ሰው አገርን ሊመራ ይችላል። እና እኛ አገርን የሚመራ ሰው የምንደግፍበት እይታችን የመጀመሪያው በማንነቱ ነው፣ በተቀመጠበት አቅም ነው። ከፍ ሲል ግን ከኛ መሃል መውጣት መቻል በራሱ ክብር ነው። እኔ አሁን personally የጌታ ሰው በመሆኑ፣ ክርስቲያን በመሆኑ፣ የሚጸልይ ሰው በመሆኑ ደስ ይለኛል። እንዲቀጥልልኝ እፈልጋለሁ። ነገ ይሄ ሰው አሁን ለምሳሌ ከኦርቶዶክስ ወጥቶ ቢሆን፣ ከእስልምና ወጥቶ ቢሆን ይሄ ስሜት ነው ያለው። ይሄን ስልሽ የሁሉንም ሀሳብ ወክዬ አይደለም፣ ይሄ የኔ የግል አቋሜ ነው። ምክንያቱም በሱ ውስጥ የማየው ምንድን ነው? በህይወታችን እግዚአብሔር በሰጠን እድል ወንጌልን ለመስራት የምንፈልግ ሰዎች ነን። እኛ የጨው ጣዕም በጨው ዕቃ ውስጥ አይታወቅም። ጨው system ውስጥ ገብታ ምን መሆን አለባት? መሟሟት አለባት። መጽሐፍ ሲናገር ጨው አልጫ ቢሆን በምን ይጣፍጣል ይላል። ጨው አልጫ የሚለው by the way አልጫ አይደለም። አልጫ የሚባል የ type of stone ድንጋይ ነው። ቀይ ባህር ዳርቻ ላይ የሚገኝ፣ እንግዲህ ያው ወደቡንም እየደረስንበት ስለሆነ ወደፊት ይህንንም ድንጋይ እናመጣለን ብዬ አስባለሁ። እና እንደዚህ አይነት ድንጋይ አለ፣ ግን ጨው ይመስላል። መልኩ ጨው ይመስላል፣ color ኡ ጨው ይመስላል። ግን system ኡ ስትከቺው፣ ብትቀቂው፣ ከብዙ ሰዓታት በኋላ ብትከፍቺው ሰላም ይልሻል። አይሟሟም። አዎ። እና ጨው አልጫ ቢሆን እንደዛ ነው። ካልሟሟ በምን ይጣፍጣል? ትክክለኛ ጨው ግን የገባበት system ውስጥ ምን ያደርጋል? ለውጥን ያመጣል። አሁን እግዚአብሔር በሱ አልፎ እየሰራ ያለው ጉዳይ ዝም ብሎ ፖለቲካ ፓርቲን ከመደገፍ አይደለም። የሚጨበጥ፣ የሚዳሰስ፣ የምታየውን ነገር እያደረገ። እኔ ከዶክተር አብይ አንዱ የሚገርመኝ ነገር ምንድነው መሰለሽ፣ ለሚቃወሙ ሰዎች መልስ የሚሰጠው በተቃውሞ አይደለም፣ በስራ ነው። እንትን እኮ አልሰራም የለም ይባላል። የለም ያሉ ሰዎች የለም እያሉ መኖሩን ያሳይሻል። እየሰራ ያለ ሰው ስለሆነ ማለት ነው። እና እንትኖች ይኖራሉ፣ መንገራገጮች፣ ጉዞ ላይ ነው ያለ ነው። እንደውም እኔ አንድ ማስተውለው ነገር ምንድን ነው፣ በፊት ቃል ሲገባ ኢትዮጵያን አሻግራለሁ፣ stable ያደረገ ኢኮኖሚ ይመሰረታል፣ ሰላማችን ይረጋገጣል ሲባል እገዛም ጠይቋል። እያንዳንዱ ኢትዮጵያዊ ከጎን እንዲቆም እፈልጋለሁ ብሎ ሁሉም ቃል ገብቷል። ስለዚህ ጉዞ ሲጀመር ነው አይደለም አሁን ሁሉም። አዎ። ስለዚህ ለውጥ በአንድ ቀን አይመጣም። Even አንቺ አሁን ይሄን አዲስ ስቱዲዮ እቃ ከዛኛው አምጥተሽ እዚህ ስታመጪ ዛሬ ያስገባሽ ቀን በመጣ ሰው የሚሰጥሽ ግምት አለ። አንቺ ነሽ ቤቱ የቱ ጋር ምን ቢሆን እንደሚያምር የምታውቂው። ገባሽ? ከዛ የሆነ ቀን ላይ የሆነ ነገር አስተካከላችሁ፣ የሆነ ቀን ላይ የሆነ ነገር አስተካከል፣ እያማረ እየተዋበ ከሆነ ጊዜ በኋላ ደግሞ እንደዚህ ልክ እኚህ ሰዎች አገሪቱን ከተቀበሉ ጊዜ ጀምሮ ተኝተው ነው ወይ ያሉት? እኔ አሁን አባይን ብትመለከቺ አሁን የአባይ ጉዳይ የተረሳ የሞተ ጉዳይ ነበር አይደለም እንዴ? በቃ አለቀ ተበላሽቷል ቢባል ታሪክ እኮ ነበረ። ባለቀ አያልቅም ተሽጧል፣ እንደው እንትን ተብሏል ሲባል ይኸው እግዚአብሔር ይመስገን ጌታ ሞገስ ሰጥቷቸው ጨርሰው አስረከቡ። እንደው የሰላምም እኮ ተሸላሚ ነው እኮ። ይኸው ትራምፕ አይተሻል፣ ሰሞኑን እየተጋጋጠ ነው። አስታረኳችሁ እያበዛ ነው። የቀረው ባለትዳር እየጠራ ከሌና ከሌና እኔ ነኝ ያስታረኩት ማለት ነው የቀረው እንጂ አሁን ፕሬዚዳንት ትራምፕ የ Nobel Prize አግኝቶ ከስልጣን ለመውረድ እየተጋጋጠ ያለው ሩጫ ሩጫ እንዳይመስልሽ። ግን ክቡር ዶክተር አብይ እንግዲህ
ሲያመሰግነውም ነበረ በሚዲያ ላይ።
አልቻለም። አዎ አልቻለም። በቃ ስራዎቹ ያመሰግኑታል። ተረዳሽ? ስለዚህ እንዲህ አይነትን ሰው support ማድረግ መደገፍ ከሃይማኖት ጋር አይገናኝም። ከፕሮቴስታንት እምነት ስለመጣ ይህን ስራ ማንኛውም ከሌላ እምነት የመጣ ሰው ቢያደርገው ለህዝብ የሚጠቅም፣ ለህዝብ የሚታይ፣ ታሪክ የማይረሳው ስራ ነው። Visionary ነው። ነገን ያሳይሻል። ገባሽ?
ግን ምናልባት ኢትዮጵያውያን ክርስቲያኖችን በተለይ ደግሞ እኛ የወንጌላውያንን አማኞችን ስለሆነ እየዳሰሰን ያለና ያው መጽሐፍ ቅዱስ መሪዎችን እንድንቀበል እንድናከብር እግዚአብሔር ብቻ ነው የሚሾመው። እኔ ይህንን አምናለሁ። እንደ እግዚአብሔር ቃል መሪን የሚሰጥ እግዚአብሔር ነው። እግዚአብሔር ያልሾመው ሊመራን አይችልም። እግዚአብሔር የሾመውን ደግሞ accept አድርጎ መቀበል መጽሐፍ ቅዱስ ያስገድደናል። ስለዚህ እኔ ጠቅላይ ሚኒስትር አብይ አህመድ እግዚአብሔር ይርዳው፣ እግዚአብሔር ይባርከው ብዬ ስጸልይለት እግዚአብሔርን እያከበርኩት ነው ማለት ነው። ገባህ አይደለ? እና አንዳንድ ጊዜ ስህተቶች ይኖራሉ፣ ችግሮች ይኖራሉ።
የሚሰራ ሰው ይሳሳታል፣
Perfect አይሆንም እና ግን ለሀገራችን ሰላም፣ ደህንነት እንደገና ደግሞ እግዚአብሔርን የሚወድ እግዚአብሔርን የሚፈራ ሰው ደግሞ በመቀመጡ ማድረግ ጥሩ ነው ብዬ አስባለሁ። እና እንደው በአጠቃላይ የኢትዮጵያ የወንጌል አማኙ ማህበረሰብ ከ Prime Minister አብይ አህመድ ጎን ቆሞ መጸለይ፣ እግዚአብሔር እንዲረዳው አብሮት ከመሆኑ angle አንጻር ምን ማድረግ አለበት ብለህ መምረጥ ስለ ምርጫ አይደለም ያወራው።
መምረጥ አለብን። እያንዳንዱ ጴንጤ፣ እያንዳንዱ የወንጌል አማኝ እኔ መፍትሄ ነው በቤተ
መምረጥ አለበት ግዴታ አብይ አህመድን።
ዶክተር አብይ አህመድ አዎ፣ ለምን መሰለሽ? አንደኛ በጌታ ወንድማችን ነው።
አይ ቢሆንስ አሁን
አይ ሁሉም ጴንጤ፣ እኔ እንደውም እዚህ ጋር አስምሬ የምናገረው ነገር በአንድም በሌላም ዙር ተረድተሽኛል። ይሄ የተደረገልን ነገር አለ። የተደረገልን ነገር እንደ ተቋም ታስበናል። ይሄ ቀላል አይደለም እኮ፣ ነገ ማንም ቢመጣ አይነቀንቀንም። አሁን እኛ individual መሆን የለብንም። ገብቶሻል? አሁን እዚህ ጋር አንድ ነገር የምናገረው እንዳልኩሽ የኔ አመለካከትና ቢሆን ብዬ ማምነበትና ማስበውን ነው። ከፍ ሲል ደግሞ መሆን ያለበትንም ብዬም ጭምር አስባለሁ። እንግዲህ 35 ሚሊዮን ክርስቲያን ውስጥ የተለያየ የፖለቲካ አመለካከት፣ በመንግስት መዋቅር ውስጥ የተጎዳ፣ የተጠቀመ፣ የተለያየ እንትን የደረሰበት ያልደረሰበት ሊኖር ይችላል። ይሄ individual ነው። እኔ ግን እያሰብኩኝ ያለሁት፣ እያወራሁሽ ያለሁት ምንድን ነው፣ እንደ ተቋም፣ እንደ institution። አሁን እንደ individual የሆነ ቢሮ ውስጥ እድገት ያጣ ሰው ሊያኮርፍ ይችላል። የሆነ ድርጅት እየመራ በዚህ መንግስት የሆነ ጥቃት የደረሰበት፣ ግብር ያስጨነቀው፣ የሆነ ነገር ያደረገው፣ የመንግስት መዋቅር በራሱ ጴንጤ አይልም፣ እስላም አይልም፣ ኦርቶዶክስ አይልም። በቃ አሰራር ስለሆነ እዛ አሰራር ውስጥ ልክ ሆነሽ ከተገኘሽ ይረዳሻል፣ wrong ሆነሽ ከተገኘሽ ይገፋሻል። ምንም ማድረግ አይቻልም። አሁን እንደ individual በተሰማራንበት የግል ጉዳይ ውስጥ እንደደረሰብን ሳይሆን እንደ 30 ምናምን ሚሊዮን ህዝብ እንደተደረገልን ነው እያወሩ ያለሁት። ይሄ ማለት ከእስልምና፣ ከኦርቶዶክስ፣ ከሌላው ቤተ እምነት የተለየ ነገር ተደርጎልናል የሚል አይደለም። እኛ ገና ብዙ የሚጠበቅብን ነገር አለ። ገና ብዙ የምንጠብቀው ነገርም አለ። ግን ከዚህ ሁሉ ውስጥ ግን እስካሁን በመጣናት በዚህ ጥቂት ጊዜ ውስጥ ግን ትርጉም ያላት፣ ነገ ደግሞ ቢቀጥሉ የበለጠ እችን ተስፋ ሊያሰፋ የሚችል ነገር ያለው ይሄንን በተረዱ ሰዎች ውስጥ ነው። ለምሳሌ የአንቺን case የሚሰራ አንድ የመንግስት ኃላፊ ሊሆን ይችላል፣ Mister X የተቀመጠበት ቦታ ላይ እስካለ ድረስ እንዲረዳሽ ትፈልጊያለሽ እኮ አይደለም? ስለዚህ እኚህ ሰዎች ቢያንስ አሁን ላለው ለእኛ ተስፋ እንደ ተቋም ላገኘ ነው ከቦታ አንጻር፣ ቦታ ብዙ አይደለም፣ ቅድም ብዬሻለሁ፣ ገና አጥጋቢ አይደለም። ካለን ቁጥር አንጻር ገና አዲስ አበባ ላይ ብቻ የተወሰነና ጥቂት ሰዎች ጋር የደረሰች ተስፋ ነች ያለችው። እሷንም ያየነው አሁን ነው። አገኘሽ? እሷንም ያየነው አሁን ነው። እንደ ክልል በጣም በየክልሎች ደግሞ የሚቀሩ ነገሮች አሉ። አልወረደም ገና። እንደ ተቋም አሁን እኮ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የእምነት ተቋም ነው እኮ፣ አለቀ። ትልቅ ሲኖዶስ እኮ ነው። ትልቅ ቤተ እምነት ነው። ከዚህ በኋላ ማህበራት አይደለንም። የእኛም ጉዳይ በራሳችን ነው የምንወስነው። አሁን እኔ በማምነውና ወንጌልን በሚረዱ ሰዎች ነው ተቋሜ የሚታቸው፣ ወረቀት የሚሰራው፣ everything የሚደረገው። ሌላ በፊትስ በፍጹም ከአንቺ እምነት ጋራ ምንም ንክኪ የሌለው ሰውዬ በቃ አድርሺና እንትን ብለሽ ተመለሽ ይልሻል። አሁን እኮ ሄደሽ ብታለቅሺ፣ እንዲህ ማድረግ አልቻልኩም ብትይ፣ ወንጌልን የተረዱ ሰዎች ናቸው ያዩሽ። Okay ታገሰው እንደዚህ ምን ይሉሽና understand። ስለዚህ ይሄ እንደ ወንጌል አማኝ እንደ ተቋም የታየንበት ጉዳይ ስለሆነ ከነኚህ ሰዎች ጋር አብሮ መሆን ወገንተኝነት ብቻም አይደለም፣ ገብቶሻል? ተጠቃሚነትም ጭምር ነው። አንዱ ፖለቲካ የምትመርጪው ለምንድን ነው? ወገንተኛ ስለሆንሽ እኮ አይደለም፣ ተጠቃሚነትም ነው። ስለዚህ የበለጠ የወንጌል አማኙ አሁን ካለው system ጋር ቢሄድ ተጠቃሚነቱን ያረጋግጣል። የተጀመረለትን ተስፋ የበለጠ ምን ማድረግ ይችላል።
ግን ምናልባት ከአንተ ጀርባ አሁን የብልጽግና ፓርቲ አለመኖሩ በምን ማረጋገጥ ይቻላል? በዚህ ልክ አንድ የሃይማኖት መሪ እንዲሁም ደግሞ የወንጌላውያን ማህበረ ወንጌላውያን አይደለ ተቋም ምክትል ፕሬዚዳንት ሆነ በዚህ ልክ የብልጽግና ፓርቲ እንድንመርጥ እያበረታታ
እንግዲህ ለመሰለሽ
ብልጽግና ፓርቲ already ወይ ካርድ አለህ ማለት እንችላለን።
ምንም እኔ እውነት ለመናገር ፓርቲም አባል አይደለሁም። የፖለቲካ ቅስቀሳ እንደ ሹመኛም አይደለሁም። እኔ የወንጌል አገልጋይ ነኝ። የወንጌል አገልጋይነቴ ደግሞ ኢትዮጵያዊነቴን
ወንጌልን ከፖለቲካው ጋር ምን ያገናኘዋል? አሁን እንደ አንድ የወንጌል አማኝ እኔ የወንጌል ሰባኪ ነኝ።
ያገናኘዋል።
ስለዚህ ወንጌልን ነው promote የማደርገው ባገኘሁት አጋጣሚ። ስለዚህ አሁን ብልጽግናን promote የምታደርግበት ምክንያት ምንድን ነው ብለህ?
ብልጽግና አሁን ምን አለ መሰለሽ፣ ወንጌል መሬት ላይ ነው የምንሰራው፣ አየር ላይ አንሰራም። ወንጌልን ስበኩ፣ ወደ ፍጥረት ሁሉ ሂዱ፣ ወደ ዓለም ሁሉ ሂዱ ሲለን የእግዚአብሔር ቃል ዓለም ምንድን ነው? ዓለም እኮ system ነው። ዓለም ፖለቲካ ነው። ዓለም መዋቅር ነው። ስለዚህ እኔ የተሻለ system ሲኖር ነው የተሻለውን ነገር ማድረግ የምችለው፣ ገብቶሻል፣ ማስተላለፍ የምችለው። አሁን ደግሞ አንቺ ጋር ያለውን ነገር understand ማድረግ የሚችል ተቋም ሲኖር፣ አካል ሲኖር፣ ለምሳሌ ክርስቲያን እንኳን ባይሆኑ ወይም ደግሞ የብልጽግና ፓርቲ እንደ ፓርቲ የኢትዮጵያ ሕዝብ ፓርቲ ነው። እያንዳንዱ የሚሰራቸው ስራ የፖለቲካ አካሄድ የራሱ አደረጃጀት structure አለው። ግን ከማን አሁን ካየዋቸው ካሉት በተሻለ ሁኔታ እኔ የማምነውን እምነት የሚያከብርልኝ ሆኖ አግኝቼዋለሁ። እኔ የምሰብከውን ወንጌል ቦታ ስልሽ የግድ ቦታ ማለት የግድ እንደው መሰብክበት ላይሆን ይችላል። ቦታ ሰጥቶት recognize የሚያደርግ ሆኖ አግኝቼዋለሁ። እኔ በሰዎች ሕይወት ውስጥ እንዲመጣ የምፈልገውን ስብከት፣ አንድ ሁኑ፣ ሰላም ይኖራችሁ፣ ተያያዙ የሚለውን ስብከቴን የሚያስተጋባልኝ ሆኖ አግኝቼዋለሁ። እኔ በወንጌል ማምንበትን፣ ገብቶሻል። እንግዲህ ብልጽግና እኮ የቀረው ያው የዘላለም ሕይወት በክርስቶስ ታገኛላችሁ ከሚለው ውጪ
የወንጌላውያን
በክርስቶስ ኢየሱስ እኛ ሰዎች እንዲያገኙ የምንፈልገውን ነገር እየሰራልን ያለው፣ ማለት ሰውን ማያያዝ፣ ምቹ environment አለ አይደለም፣ ለሰው የሚያስፈልግ የሰውን ማንነት ያከበረ እንደዚህ እንደዚህ አይነት ነገር እያደረገ ነው። ሁለተኛ እኔ እዚህ ምድር ላይ መቼም ሰማያዊ በሆነም በምድር ደግሞ ኢትዮጵያዊ ነኝ አይደለም። የምንቀሳቀሰው በኢትዮጵያ ፓስፖርት ነው። ምኖረው እንግዲህ አዲስ አበባ ውስጥ ነው። በጣም የሚገርምሽ ነገር እንግዲህ መቼም እዚህ ምድር ላይ ፍሬ አፍርተሽ ስትኖሪ የተሻለ ምቾት ያለው አየር ከባቢ ምናምን ትፈልጊያለሽ። ይኸው የተሰራ ነው ያለው። አሁን እኛ መካድ የለብንም። እንደው ምረጡ ምናምን የሚለው እንደው ጫና አድርጌ ካርድ ውሰዱ በሚል ጉዳይ አይደለም። እንደ ተቋም እያወራው ስለሆነ ነው። ተጠቃሚዎች ነን ነው። ቅስቀሳ አያስፈልገውም የተሰራው ስራ። ስለዚህ እንደዚህ መልካም የሚሰራን support አድርጉት ማለት recommendation ነው። አንቺ ለምሳሌ ጥሩ ምግብ ቤት የት ነው ብትይኝ ማዕቀውን ጥሩ ምግብ ያገኘሁበትን ቦታ recommend አድርጌሽ እዛ ተመገቢ ብልሽ ምን ማለት ነው? ለአንቺ ማሰቤን ማሳያ።
ስለዚህ ብልጽግናን ምረጡ ስትለን ለእኛ
ላው ለህዝቡ እያሰብኩኝ የተሻለ ነገ ማየት ከፈለጋችሁ፣ ይሄ ነገር እንዲቀጥል ከፈለጋችሁ፣ ምንድነው የሚቃወሙት የሚጠሉት በሩቅ እኔ አንዳንዴ አያለሁ ቁጭልና ሩቅ ሆነው የሚሳደቡት ምንድነው? እድል ብንሰጣቸው ምንድነው የሚሰሩት? ምንድነው የሚያደርጉልን? እየመጡ በእያንዳንዳችን ኪስ ውስጥ 50 50 ሺህ ብር ነው የሚከቱት። ምንድነው ሊሰራ የሚችለው? እሺ ሁሉን ነገር አጣጥለሽ አሁን ባለፈው እችን ተናግሬ እንግዲህ ሀሳቤን እንትን አደርጋለሁ እና ስለ ኢኮኖሚ አንድ ሰው ጋር እያተነጋገርን ኢኮኖሚ ማለት ምን ማለት ነው? ቀጣይነት ያለው ሰዎች የሚሳተፉበትን የህይወት ስርዓት ማስቀመጥ ነው። 100 ቢሊዮን ብር ካለሽ ለ100 ሚሊዮን ብር ማደል አይደለም፣ ለ100 ሚሊዮን ሰዎች ማደል አይደለም። አሁን አንዳንድ ሰው ምግብ አይቀድምም ወይ? ሰላሙን እየሰራሽ ነው የምታመጪው። ሰላም የማህበረሰቡ የንቃት ጉዳይ ነው። ሰው ራሱ የማይገባውን ነገር የመከልከል ራሱን የመጠበቅ ኃላፊነት አለበት። ከዛ ውጪ በተሰሩ ፕሮጀክቶች ውስጥ ስንት ሰው ነው ስራ ያገኘው? ስንት ሰው የስራ እድል ተፈጥሯል? ወደ 3 ሚሊዮን 500 ሺህ ሰው በላይ እንግዲህ አሃዝ ነው፣ እኔ ሪፖርት ሲደረግ ዜና አይቼ ነው። ስራ አጥ ተቀንሷል። በዚህ ኮሪደር ስራ ብቻ መቼም በጸጋ አይደለም የተሰራ ያለው፣ በቸርነት አይደለም፣ በበጎ ተሳታፊዎች ነው እንዴ ሲሰራ አይደለም። እያንዳንዱ construction እየተከፈለው ነው ሲሰራ የነበረው የስራ እድል። ከዛስ እያለቁ ያሉ ፕሮጀክቶችን እስቲ ያቸው፣ እየተሰሩ ያሉ ፕሮጀክትን ያቸው። ለምሳሌ አድዋ 00ን እኮ በታሪክ ያልተከበረ ቦታ ነበር አይደለም እንዴ? ክብር ሰጥተው እዛ ቦታ ላይ ተቋም እንዲሆን አድርገው ለብዙዎች የስራ እድል ፈጥረውበታል። የወንዝ ዳር ፕሮጀክቶች ያቸው ከጤና አንጻር፣ ጤናን ከመጠበቅ አንጻር እንዴ እኔ ባለፈው እያስጎበኘን እንደውም የሆነ ጊዜ ላይ church አገልጋዮችን እንትን ላይ እኔ ከዚህ በፊት የተወሰኑ ቦታዎችን አውቃቸዋለሁ። በፍጹም ማታስቢያቸው ከየሰው ለካ ውሃ የሚመስለን አዲስ አበባ ውስጥ ውሃው የሆነ ቦታ ቆሟል። ቁርጡሚ ምናምን የሚባል ቦታ አለ፣ እዛ የሆነ ወንዝ ከዛ አልፎ ውሃ ውስጥ ጠፍቷል። ውሃ መስሎን ለካ በየከተማው የሚሄደው ከየሰው ቤት የሚወጣው ቆሻሻ ነው። እሱን ነው በቃ ሰው የሚታጠብበት። እንዴ በቃ ከተማይቱ እኮ የአዲስ አበባ ዋና ከተማ አሁን ብልጭልጭ ምናምን ብልጭልጭ ነው እንዴ? ይሄ ሁሉ መብራት እኮ ነው። ብልጭልጭ ማለት ምን ማለት ነው? እኔ አንዳንድ ጊዜ ብልጭልጭ ይላሉ። ሲጀመር ኒውዮርክን ያሳመራት መብለጭልጭ አይደለም እንዴ? ዱባይን ዱባይ ያደረጋት ለእኛ ሲሆን ነው እንዴ ብልጭልጭ? አንዳንድ ጊዜ እንደዚህ አይነት የወረደ አስተሳሰብ የሚያራምዱ ሰዎች የተሰራውን ነገር ከማድነቅ ይልቅ ማንኳሰስ፣ ማሳነስ ይሄ አያስፈልግም። እና ወንዞች እየታከሙ እየተፈወሱ ነው ያሉት። ከተማይቱ መልኳ ተቀይሯል። ተስፋ አለ። ልጆቻችን ነገ የሚያዩት ነገር ከዚህ በኋላ ያለው generation የጸዳ ነገር ደግሞ እኔ በምን ፍጥነት ምን ተጀምሮ እንደሚያልቅ እኔ የሚገርመኝ እሱ ነው። ሲሰራ አዎ፣ እና ሰርቶ ማሳየት በቃ ቃል በተግባር የሚሉት ነገር by the way ለይስሙላ አይደለም።
ትጋትንም ትማርበታለህ።
በጣም አንዳንድ ጊዜ ዶክተር አብይ እንደውም እኔ personal አማካሪ ነው፣ ታውቂያለሽ።
ያንተ ነው ወይ?
አዎ፣ የግል አማካሪ ነው።
ዶክተር አብይ።
ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር በግል ያማክረኛል። አዎ፣ በጣም advise ያደርገኛል። ሰዎች የሚመክሩሽ የግድ ወንበር ይዘው በአካል ጠረጴዛ ላይ ብቻ አይደለም። አንድ መጽሐፍ የምታነቢው
የጅማ ልጅ ነው።
በዶክተር ለመመከር የጅማ ልጅ መሆን አይጠበቅብኝም። ዶክተር ሀሳብ አለው፣ ይናገራል፣ ያስተምራል፣ ይጽፋል። ገብቶሻል? ስለዚህ አንድን ሰው በሱ ለመመከር፣ የእሱን የህይወት መንገድ ለመከተል የግድ ከሱ ጋር አንድ ወንበር ላይ መቀመጥ አይጠበቅብሽም። የእሱ ideology፣ የእሱ ሀሳብ የተጻፈበት የተነገረበትን መስማት በራሱ በሱ መመከር ነው። ስለዚህ ዶክተር አብይ በሚጽፈው፣ በሚያስተምረው፣ በሚናገረው፣ በሚመክረው ከሚመክሩኝ፣ በሚዲያ በጽሁፍ ከማገኛቸው፣ በግል ከሚያማክሩኝ ሰዎች መካከል አንዱ እሱ ነው።
ስለዚህ ነው የምትቀበለው?
አዎ፣ የግድ በቀጠሮና በቢሮ እየተገናኘን መመካከር አይጠበቅብንም። ገብቶሻል? ስለዚህ ሁልጊዜ futuristic ነው። ይሄ የምኞት future አይደለም፣ የሚጨበጥ የሚዳሰስ እውነት። የዛሬ አንድ ዓመት የሚናገረውን በዚህኛው ዓመት ታያለሽ። አሁን በቃ እኔ በጣም የሚገርመኝን ነገር ልንገርሽ። አሁን ስለ ወደብ፣ አሁን ኢትዮጵያ እንግዲህ ትንቢት የማያስፈልጋቸው ግን የተረጋገጡ እውነቶች አሉ። አሁን እሱ ተቋሙን ነው የገነባው። ምንም እኮ ገና አሁን የባህር በር ምናምን የሚለው ነገር ገና ሰው ጋር ሽኩቻ ሆኖ በስንት በ1 ነጥብ ነው በ2 ቢሊዮን ብር የባህር በር የባህር ኃይል ተቋም ተገንብቷል። በቃ እንግዲህ መቼም እሱ አሁን የዶሮም እርባታ አይሆንም። ገብቶሻል? ላሞች አይራቡበትም። Already ተቋም ላይ ያለው እይታ ይገርመኛል። ለማንኛውም ህዝብንና መንግስትን የሚመጣውን generation ይጠቅማል ብሎ ያመነውን ነገር ቀድሞ ምልክት ይሰጥሻል፣ ያደርገዋል። ግን ትክክለኛ ሰው እንዲመክርሽ ከፈለግሽ የእሱ ሀሳብ ተጨምቆ ያረፈበትን መጽሐፍ፣ የእሱ ሀሳብ ተጨምቆ ያረፈበትን መልእክቶች ስታይ እሱን በአካል ከማግኘት በላይ ሀሳቡ ይጠቅምሻል። እንደውም እኔ አንዳንድ ጊዜ ሰዎች ስለ ክርስቶስ ያላቸው አመለካከት ይገርመኛል። አሁን ለምሳሌ ኢየሱስ አንድ ጊዜ በአንድ መንደር እያለፈ አንድ መቶ አለቃ ምንድን ነው ያለው? እባክህ ልጄን ፈውስልኝ አለው። እና ኢየሱስ ለማንም የማይሰጠውን እድል ሰጠ። እቤት መጥቼ ልጄን ልፈውስ ሲል በጣም ድንቅ ነው አይደለም? ኢየሱስ የሚባል አምላክ ድሃው ይፈልገዋል፣ ሀብታም ይፈልገዋል፣ ፖለቲከኛ ይፈልገዋል፣ ወታደር የማይፈልገው የለም ኢየሱስን። እና እቤትህ ልምጣ ማለት በራሱ እኛ ብንሆን ፖስተር ሰርተን the coming week ኢየሱስ እኛ ቤት ብለን banner ሰቅለን እንጠብቃለን። ይሄ ሰውዬ ግን እንደዚህ አለ፣ ቃል ብቻ ተናገር ብላቴናዬ፣ ከአንተ መምጣት በላይ እኔ የሚያስፈልገኝ ምን ነው? ቃል ነው። ይሄ ማለት ነው አሁን ኢየሱስ በዚህ ዘመን በአካል ቢመጣ ካላወራብኝ እኮ አይጠቅመኝም። አይጠቅመኝም ማለት ኢየሱስ ሲናገረኝ ነው አይደለም እንዴ? ያለበለዚያ እኮ የመጣው አካል እንደ ሰው ስጋ ለብሶ የመጣ ነው አይደለም? ግን ሲናገር እኮ ነው ፈውስ፣ ሲናገር እኮ ነው በረከት። በዚህ ዘመን ያለው ትውልድ ኢየሱስ ተመልሶ ቢመጣ ሰልፊ አብሮ ከመነሳትና ቲክቶክ እና ፌስቡክ ላይ ከመለጠፍ ያለፈ የሚያናግሩት አይመስለኝም። ለዚህ ነው የሰው ልጅ በሚመጣ ጊዜ ከሰው እምነትን ያገኝ ይሆንን የሚለው ማለት ነው። የክርስቶስ መኖር የሚጠቅመን ቃሉ በእኛ ሲኖር ነው። እሱ መንፈስ ነው፣ ዘላለማዊ አምላክ ነው። አይሽ ንግግሩ ነው የሚባርከን፣ ንግግሩ ነው የሚጠቅመን። የክርስትና እምነትሽ ከፍ እያለ ሲሄድ በእግዚአብሔር ላይ ያለሽን እምነት የምትገልጭበት አንዱ መንገድ ንግግርሽ ነው። ያማክረኛል ስልሽ እሱ ያስቀመጣቸውን ጽሁፎች፣ legacy ዎች፣ እሳቤዎች ለግል ለምመራው አገልግሎት፣ ከሰዎች ጋር ላለኝ ጉዳይ፣ ኢትዮጵያ ውስጥ እኔም ነገ ራዕይ አለኝ፣ vision አለኝ። እንደውም እኔ ጌታ ቢረዳኝ Shining Star Project የሚባል፣ ሁልጊዜ negative ላይ የተመሰረተ ትውልድ የለም። ገባ? Shooting እና shining star የሚባል ኮከቦች አሉ። Shooting star በጨለማ ውስጥ የሚሄድ ግን ደምቆ የሚጠፋ ኮከብ ነው። Shining star ግን ባሉበት የሚያበሩ ናቸው። አሁን ያለው እሳቤ፣ አሁን ያለው ትችት እንደ shooting star ነው። ዘረኝነቱ፣ ጥላቻው፣ ክፋቱ፣ ሰዎች የሚባሉበት ነገር እንደ shooting star ከሆነ season በኋላ አየሩን ቦግ ያደርገዋል፣ ሚዲያውን ይይዘዋል። ከሆነ በኋላ ግን ምን ያደርጋል? ይጠፋል። Shining star ኦች ግን ባሉበት ቦታ ደምቀው ይቀመጣሉ። ኢትዮጵያ ውስጥ እንደዚህ አይነት ወጣቶች አሉ። Shooting star ያልሆኑ፣ ጊዜያዊ ያልሆኑ፣ ገብቶሻል። በተቃውሞ፣ በጥላቻ፣ በዘረኝነት ብቻ ጭንቅላታቸው ያልተሞላ፣ ጊዜ ቢሰጣቸው፣ time ቢሰጣቸው፣ ቢደመጡ እንደ shining star ዘመኑን የሚቀይሩ አብሪ ከዋክብቶች አሉ። እና የነኚህ አብሪ ከዋክብቶች ፕሮጀክት አለ በእኔ ውስጥና ጌታ ቢፈቅድ በቀጣዩ ዘመናት ከሃይማኖት፣ ከፖለቲካ፣ ከተለያየ ጉዳይ ነፃ የሆነ የ Shining Star Project ወጣቶች ላይ ማህበረሰብ ላይ የሚሰራ ራዕይ ያለኝ፣ እሱን ጌታ ቢፈቅድ በጊዜው ይፋ አድርገውና ከሚመለከቱ ሰዎች ጋር እንቀሳቀስባታለሁ። እኔም ባለድርሻ ስለሆንኩ እዚህ ሀገር ላይ ታሪክ አለኝ፣ ድርሻ አለኝ እና በተቃራኒ ሰዎች እሳቤ ብቻ አይደለም ሀገር ውስጥ ያለችው። ቢለቀሙ 20 አይበልጡ፣ ቢለቀሙ 50 አይበልጡ። Social media ላይ በጥላቻ በዘረኝነት የተጨነቁ ሰዎች አሁን ሰው ወደ ማስተዋል የእሱን ነገር ወደ ማውጣት እየመጣ ነው። እኚህ ሰዎች እንደ Shining Star አሁን ያለውን ነገር የሚያፈርሱ አይደሉም፣ የሚያስቀጥሉ ናቸው።
ብዙ ወጣቶች ደግሞ አሉ። በቤተ ክርስቲያንም በሀገርም ደረጃ ብዙ ወጣቶች የተነሱ ነው። እንግዲህ እንደ አሜን ቲቪ የሚነሱ negative የሆኑ understanding ኦች በሀገርም በሃይማኖት ተቋም በ council ም እንግዲህ እኛም በነፃነት እንድናገለግል opportunity የሰጠን council ኡ ነው። ስለዚህ ከዚህ ጋር ተያይዞ የሚነሱ ሀሳቦችን discuss እንድናደርግ ፈቃደኛ ስለሆንክ ከልብ አመሰግናለሁ። እንግዲህ ጥሩ ማብራሪያ፣ ምናልባት ተመልካቾቻችን የማይቀበሉበት የማይስማሙበትም ካለ face መሞገት ይቻላል። በራችን ነው ሀሳብ ስለሆነ ይህ understanding እንግዲህ እንደ አሜን ቲቪ እንግዳ አድርገን የጋበዝንበት እና ሰዎች ያላቸውን understanding ከ negative ደግሞ positive ን መረዳት እንዲችሉ እድል የሚከፍት ነው። እንግዲህ በቀጣይነትም እንዲህ አይነት ፕሮግራሞችን ወደ ተመልካቾች ይዘን እንመጣለን ማለት ነው።
በደስታ። አሜን ቲቪ በጣም እግዚአብሔር ይባርክሽ። እንግዲህ ወጣት ነሽ፣ ኃይል አለሽ ማለት ያለ አንዳች ተጨማሪ እገዛ እንግዲህ እስካየሁት ድረስ ከጀርባሽ አንቺን ለዚህ ዓላማ ቅረቢልን ብሎ የወከለሽ አካል የለም። በበጎ ፍቃድ ተጽዕኖ ለመፍጠር ክርስቲያኑን ለመጥቀም የራስሽን ጊዜ time invest አድርገሽ፣ ገንዘብ invest አድርገሽ፣ እግዚአብሔር ከሰጠሽ ነገር ላይ ሳትሰስቺ እንደዚህ አይነት፣ ምክንያቱም የሚዲያ ወጪዎችን አውቃቸዋለሁ በተወሰነ መልኩና አንቺ ግን በዚህ ጉዳይ ላይ ጊዜ ሰተሽ እየሰራሽ ስለሆነ አሜን ቲቪ shine እንደሚያደርግ፣ በሚቀጥለው በክርስቲያኑም በማህበራዊም በ secular ጉዳዮቹም ላይ ተጽዕኖ እንደሚፈጥር፣ ራሱን የቻለ ታላቅ የሚዲያ ተቋም እንደሚኖረው እንደ እግዚአብሔር ሰው እንደ ነብይም የሚታየኝን መናገር እችላለሁ። እንደዛ እንደሚሆን አልጠራጠርም። ስለዚህ እኔንም አክብረሽ እንደዚህ አይነት ሀሳቦችን በነፃነት ያመንኩትን ሳትገድቢ challenge እያደረግሽ ያመንኩበትን እንዳወራ በርም ስለከፈትሽልኝ እግዚአብሔር ይባርክሽ። ኢትዮጵያ ውስጥ መለመድ ያለበት person ን መቃወም አይደለም፣ ሀሳብን ነው። እኔ አሁን በሀሳቤ ላጠፋ እችላለሁ፣ ላለማ እችላለሁ። ብዙ ጊዜ እኔ ሚዲያ ላይ የምተችበትም ባደረግኩት አይደለም። ሰርቆኛል ብሎ የሚመጣ የለም፣ ዋሽቶኛል ብሎ የሚመጣ የለም፣ harass አድርጎኛል፣ የሆነ ነገር ፈጥሮብኛል ብሎ የሚመጣ የለም። እንዲህ አለ ነው አይደለም? ሰውየው እንዲህ አለ ከተባለ እንዲህ ማለት ይቻላል ለካ ብሎ የተሻለውን በማለት የኔን ማስቀየር፣ ካልሆነ ከኔ ሀሳብ ጋር መስማማት፣ ካልቻልሽ ደግሞ በልዩነት አንድነት መቀጠል ነውና ይሄ ቢለመድ በተለይ በክርስቲያኑ circle ሀሳብን ባንፈራ፣ ያሁን ሀሳብ አልፈራም፣ ሀሳብን ደግሞ ዝም ብዬ ይሄ በደመ ነፍስ ዝም ብዬ ስለመጣልኝ የምናገርም ሰው አይደለሁም። Critical የሆኑ እውነታዎችን እያነሳው አንዳንዱ በእርግጥ ያው ብታቆየው የምትይው ነገር ይኖራል። ያለ ጊዜም ብታወጪው የሚጎዳም ነገር ሊኖረው ይችላል። ያ ደግሞ በጊዜ መማርበት ነው። ያጠፋኋቸው ነገሮች timing ካለመጠበቅ ምናልባት ሊሆን ከቻለ እንጂ እንደ concept ደረጃ ለክርስቲያኑ አደጋ የሚሆን የአገልግሎት አካሄድ የለኝም። የተለየ የሆነ የአስተምህሮ አካሄድ ያ ባይሆን ከትልቅ ተቋም ጋር አብሬ አልሰራም። የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል አምኖኝ የማህበረ ወንጌላውያን ላይ አብር እንዳገለግል ፍቃዱን ራእዩን ሲቀበል accept ሲያደርግ መቼም ልምምዴን ህይወቴን ሳያጣራ አይደለም። አሁንም ላለው በአሜን ቴሌቪዥን ስም ለመላው ኢትዮጵያ እኔን በአገልግሎት ለሚያዩኝ ሰዎች ማስረዳት የምፈልገው ባልተገባ መንገድ የተረዱ ሰዎች ካሉ ከልብ ይቅርታ ያድርጉልኝ። ምክንያቱም እኔ ንጹሕ አገልጋይ ነኝ። ማለት ሰዎችን damage ለማድረግ፣ ለመጉዳት፣ ቤተክርስቲያንን ለማጥፋት እንደው ተነስቼ በጥፋት ጎራ የምመደብ አይነት ሰው አይደለሁም። ረዘም ያለ የአገልግሎት ቆይታ ያለኝ ሰው ነኝ። ላጠፋ እችላለሁ። ያጠፋሁትም ስለሰራው ነው። ላለማ እችላለሁ። ያለማሁትም ስለሰራው ነው። ስለዚህ ይህንን በመረዳት ከዚህ በፊት በተለያየ ሚዲያ ላይ እንደ አቋም የያዙብኝን ጉዳዮች እኔን የማይወክለኝ ነው ማለት እኔ ያልኳቸው በትክክል የሚረዱ ሰዎች understand ያደርጉኛል እና እንደው በተቃራኒ ብቻ ያንን ሀሳብ ይዘው ሰፊውን የኔን መልካም ነገር፣ ሰፊውን የኔን መልካም አገልግሎት እንዳይሸፍንባቸው ኢትዮጵያ ውስጥም ከኢትዮጵያም ውጭ ያሉ ኢትዮጵያውያንም ኤርትራውያንም ቅዱሳን የሆኑ ሁሉ የወንጌል አማኞች ወጣቱም አባቶችም ያልተረዱኝ እንግዲህ በዚህ ጉዳይ ላይ ከፍተኛ የሆነ ይቅርታ ያድርጉልኝ እና ይቅርታ ማለት ግን አጥፍቼ ሁሉ ስህተት ነው ብዬ አይደለም። Understanding ኤን በትክክል ካለመረዳት የሚመነጭ አቋም ይያዝብሻል አንዳንድ ጊዜ።
ሰው በዛው
አዎ፣ ከዛ እሷን ይይዝና ሰፊውን ያንቺን ነገር በዛ መነጽር ውስጥ ያያሉ። አሁን church እኔ ጋር አንዳንድ ሰዎች በ negative መጀመሪያ እንትን ብሎ መጥተው ሲማሩ ሲያዩ ሲያዩ okay ለካ እንዲህ አይነትም ነገር አለህ እንዲህ ብለው አባል ሆነው ከኔ ጋር የሚያገለግሉ ሰዎች አሉ። አንዳንዱ ደግሞ አይወርድም። እኔ ሀሳቡን እኮ ትቼዋለሁ። አንዳንዱ ግን የዛሬ 3 ዓመት፣ የዛሬ አንድ ዓመት የተናገርሻትን እኔ ለምንድን ነው የቀለለኝ ይላል። ለካ አንዳንዱ ተሸክሞልኝ እና ሀሳብ ተሸክመው የሚቆዩ ሰዎች አሉ። እና እንደዛ አይነት እንትን ውስጥ እንዳይገቡ በዚህ አጋጣሚ አደራዬን በአሜን ቲቪ በኩል ማስተላለፍ ፈልጋለሁ። ከዛ ውጪ church ይምጡ፣ ይገልገሉ። ብዙ ያስተማርኳቸው በጣም ብዙ ሰው ጋር መድረስ የሚገባቸው negative ስላልሆኑ ብቻ ግን እይታ ያጡ ብዙ ቪዲዮዎች አሉ። አሁን አንቺ ራስሽ ታውቂያለሽ፣ የለፋሽበት ለሰዎች ይጠቅማል ያልሽው ማንም አያው። ይሄ የሚዲያ አላጎሪዝም በራሱ ሰው የሚፈልገው ነው። ግን ብዙ መልካም ነገሮች አሉ። ስለዚህ church ይምጡ፣ ሚዲያዎችን ይቃኙ። አንድ ቪዲዮ ላይ ብቻ አይደለም የኔ ሙሉ ህይወት የተመሰረተው። ምናልባት ስህተትም ከሆነ የተሳሳትኳት አንዷ ልትሆን ትችላለች። 90ው ግን በጣም ብዙ positive ነገር አለ ያስተማርኩትና ይጠቀማሉ። ሰሚት አካባቢ 72 ቸርቼ እዛ ይገኛል፣ አዲስ አበባ ያለው እዛ ይምጡ። አንቺንም invite አድርጌሻለሁ።
እንመጣለን።
ተባረኪልኝ። እንግዲህ ጨርሻለሁ።
እናመሰግናለን። በጣም ጥሩ ቆይታ ነው ያደረግነው። እንግዲህ ተመልካቾቻችን ቅድም እንዳልኩት የራሳቸውን ሀሳብ በ comment መስጫ ላይ ማስቀመጥ ይችላሉ። ቅድም ደግሞ መግቢያው ላይ እንዳልኩኝ ምናልባትም ከዚህ በተጨማሪ የካውንስሉን አመራሮችን፣ የሃይማኖት ተቋማት አመራሮችንም በአሜን ቲቪ ስቱዲዮ ጋብዘናቸው ምንድን ነው የሚለውን ነገር የምናጠራበትም ይሆናል ማለት ነው። እንግዲህ እነሱም ፈቃደኛ እንደሚሆኑ ተስፋ አደርጋለሁ። የተለያያችሁ በተለያየ አካባቢ የምትኖሩ በካውንስሉ ላይ ጥያቄ ያላችሁ ሰዎችም፣ ጥቆማ ያላችሁ፣ ቅሬታ ያላችሁ ሰዎችም የእናንተን ድምፅ እንደምናቀርብ ባለሙሉ እርግጠኛ ነኝ። አምባሳደር ጌታ ኢየሱስ ይባርክ። ፕሮግራማችንን ስለተከታተላችሁ ከልብ አመሰግናለሁ። Subscribe በማድረግ፣ share በማድረግ ቤተሰቦቻችን እንድትሆኑ በጌታ ፍቅር እጋብዛችኋለሁ። አሜን ቲቪን ደግሞ support እንድታደርጉም ደግሞ ጠይቃችኋለሁ። የጌታ ጸጋና ሰላም ከእናንተ ጋር ይሁን። ተባረኩ።